ምዕራፍ 4 ከቁጥር 1 ጀምሮ እስከ 16 ድረስ በጣም ትልቅ ክፍል ነው። አንድ ዋና ሐሳብ ነው። እሱን ስንማር ነበር እና ሁላችሁ እንደምታውቁት ሁልጊዜ እንማራለን። ከዛ በኋላ ደግሞ ስር ለመስደድ ልክ እንደዚህ አይነት ጊዜ እንወስድና በተማርነው ላይ ሐሳቦቻችንን ለመከፋፈል እንሞክራለን። እና ይሄንን ጊዜ ሳስብ እኔ ዛሬ ጠዋት ትዝ ያለኝ የእግዚአብሔር ቃል በቆላስይስ ምዕራፍ 2 ቁጥር 7 ላይ ያለው ነው። 6 እና 7 ላይ እንደዚህ ይላል፣ እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይልና ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። እና ዛሬ ጠዋት ሳሰላስል ስር ሰዳችሁ በጣም ልቤን ነካው። እና ስር የሰደደ ዛፍ አይገነደስም ቶሎ። እና እግዚአብሔር ወደ ውስጥ ማደግ ያርግላችሁ። ወደ ውስጥ ስር መስደድ ማለት ነው። እና በእግዚአብሔር ቃል በክርስቶስ ስር የምንሰደው እየተገናኘን ስብከት ስንሰማ፣ ትምህርት ስንማር፣ ልክ እንዳሁኑ የአማራ አምልኮ ስናመልክ ይሄ ሁሉ በጣም ይጠቅማል። ግን አንዳንድ ጊዜ ደግሞ ሰከን ብሎ ደግሞ ማሰብም እኮ በጣም ጥሩ ነው። እሱ ስር እንድንሰድ ይረዳናል። እና በሱ ዓላማ ነው እንደዚህ የተገናኘ ነው። ዛሬ ልክ እንደዛ እናደርጋለን። ይሄ ለእያንዳንዳችን ጸጋ ተሰጠንን የምንወጣው ዛሬ ነው አንዱ። ስለዚህ ለሁላችን ክፍት ነው። እንዲያው በቃ እዚህ አንድ ሰው እየቆሞ እየተናገረ እያስተማረ ሁላችን የምንሰማበት ሳይሆን ዛሬ ምሽት ሁላችን የምንናገርበት፣ ሁላችን አስተያየት የምንሰጥበት፣ ጥያቄዎች ካሉ የምንጠይቅበት፣ ለመመለስ የምንሞክርበት ምሽት ነው የሚሆነው። እግዚአብሔር የተባረከ ምሽት ያደርግልናል ብዬ አምናለሁ። ጌታ ይመስገን። ስለዚህ አጭር ጸሎት ጸልየን እንጀምር ይሄን ጊዜያችንን። ስር ሰዳችሁ በእርሱ ተመላለሱ ተብሎ በቃልህ ተጽፏል። ጌታችን ሆይ እና በብዙ ነገር እንገዛልሃለን። ጌታ እግዚአብሔር ሆይ በብዙ ነገር ትናገረናለህ። ግን ዛሬ ማታ ደግሞ በሰከነ መንፈስ ስር መስደድ እንዲሆንልን በተናገርከን፣ በሰማነው፣ በተማርነው ላይ በቃ መጥለቅ እንዲሆንልን ጌታ ሆይ እጸልያለሁ። እዚህ የተሰባሰብን ሁላችን ጌታ እግዚአብሔር ሆይ በመንፈስህ እንድንነካ፣ በቃልህ እንድንነካ፣ ጸጋ ለእያንዳንዳችን ተሰጥቶናልና ከእያንዳንዳችን ጸጋ እንዲወጣ ጸልያለሁ። ይሄ ጉባኤ እንዲታነጽ ጌታ እግዚአብሔር ሆይ ከሁላችን በሚወጣ ጸጋ እንዲታነጽ እጸልያለሁ። ጌታ ሆይ እኛ እዚህ መድረክ ላይ ሆነን ስንወያይ ጌታ እግዚአብሔር ሆይ ጥያቄዎች ለመመለስ ስንሞክር እግዚአብሔር ከኛ ጋር እንድትሆን፣ በዚህ ጉባኤ ደግሞ ሆነው የተለያየ ሀሳቦቻቸውን ጌታ እግዚአብሔር reflect ለሚያደርጉ ሁሉ ጸጋ እንዲሆን እንጸልያለን። የልባችን ናፍቆት ኢየሱስ ሲከብር ማየት ነው እና በመካከላችን ክበርልን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ወንድማችን አብርሃምና ወንድማችን ሮቤል ወደዚህ ይመጡና እንደወደድን እናደርጋቸዋለን ማለት ነው ዛሬ። እሺ፣ ያው እንደምታውቁት ይሄ አሁን የጥያቄና መልስና የምንወያይበት ጊዜ በጣም ረጅም ጊዜ ያለ ይመስላል እንጂ በጣም ብዙ አይደለም። ትንሽ ሰዓት ናት። ጥቂቶቻችሁ ስትናገሩ ነው ገና የሚሞላው። ሲጀመር ሰው ሁሉ የማይናገር ይመስላል። በኋላ ግን ሽሚያ አለ እንደምታውቁት እና በኋላ ከምትሻሙ ቶሎ ቶሎ እንድትናገሩ ቶሎ ቶሎ እንድትጠይቁ አበረታታችኋለሁ። ትንሽ ትንሽ ምናልባት አብርሽና ሮቤል ትንሽ ትንሽ አንዳንድ ደቂቃ፣ ሁለት ሁለት ደቂቃ ትንሽ reflect እንዲያደርጉ መጀመሪያ ጊዜውን ብሰጣቸው፣ ምክንያቱም ኤፌሶን 4 ላይ ብዙ ተነጋግረናል፣ ብዙ አስበናል። የኤፌሶን 4 እንግዲህ የተግባር ምላሽ ነው። በተጠራችሁበት መጠራት እንደሚገባ ተመላለሱ ነው እና እግዚአብሔር ጸጋ ሰጥቶናል፣ በጸጋ አድኖናል። ግን በኑሮ ደግሞ የሚገለጥ ነው። እሱን ነው ያየነው እና የመጀመሪያው በህብረት በአንድነት በፍቅር አብሮ ማደግን ነው የተመለከትነው እና እግዚአብሔር በብዙ መንገድ ጸጋን ሰጥቶናል። ልዩ ልዩ ጸጋን ለምእመናንን በአጠቃላይ ሰጥቷል። ደግሞ ምእመናንን የሚያስታጥቁ ይሄ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎችን ሰጥቷል። የሰጠው ሁላችን ታጥቀን እንድናገለግለውና ሙሉ ሰው ወደ መሆን እንድናድግ፣ ይሄ እዚህ ላይ የጻፍነው ማለት ነው። ሙሉ ሰው ወደ መሆን እንድናድግ ነው፣ እንድንበስል ነው። ይሄንን ነው እንግዲህ ስናሰላስል የነበረው፣ ስንማር የነበረው እና ያው ብዙ ብዙ ብያለሁ እኔ እና I think አብርሽም ያያቸው ይመስለኛል ቪዲዮዎቹን። ሮቢ of course እዚህ ነበር ሁሉንም ጊዜ። ትንሽ ትንሽ ትተነፍሳላችሁ። እሺ አብርሽ።
እሺ፣ thank you። እግዚአብሔር ይመስገን። ዛሬ ደግሞ በዚህ ሁኔታ እንድንተያይ፣ እንድንገናኝ፣ እስካሁን cover የተደረገውን ክፍል እንድንጠያየቅበት፣ እንድንወያይበት፣ የተጠቀምነውም ነገር ካለ እኔ ይሄንን ክፍል በዚህ መንገድ አይቼው አላቅም፣ ለካ እንደዚህ ነው የሚለው የሚልም እርስ በርስ የምንበረታታበትም ሀሳብ ካለ እሱን ያው ማንሳት ትችላላችሁ በውይይቱ ጊዜ። እስካሁን እስከ ምዕራፍ 3 ጌታ ለእኛ ያደረገልንን ስናይ ቆይተን ነበረ። ከአራት በኋላ ደግሞ ራሱ በሚሰጠን ጸጋ በአካል ውስጥ በቤተ ክርስቲያን ውስጥ በተለያየ በተሰጠን ጸጋ እንዴት እያገለገልን ደግሞም እየተቀባበልንም ደግሞ እርስ በርስ እንዴት መኖር እንዳለብን የጀመረ ክፍል ነው ምዕራፍ 4። ቅድም ማሙሻ እንዳለው የዛሬ 15 ቀን ከቁጥር 17 በኋላ ይሄ ተግባራዊ ክርስትና ሕይወት በጣም በዝርዝር ዝርዝር ውስጥ እየገባ ሁሉ ይሄዳል። እንደውም ይሄ እንደ ድፍንም ነገር ነው። ከቁጥር 1 እስከ ቁጥር 16 ያለው ጥቅል ሀሳቡን ይናገርና ከዛ ሲዘረዝረው ምን ማለት እንደሆነ በደንብ ያስረዳልና በተለይ ማሙሻ ሲያስተምር እኔ መገኘት አልቻልኩም በተለያዩ ፕሮግራሞች፣ ግን እከታተል ነበረ። አንዳንዱን ቀን live ም ለማየት ሞክራለሁ። አንዳንዱን ቀን ደግሞ ካለፈ በኋላ ማየው ነበርና አንድ የሆንበትን ነገር በደንብ ተረድቶ ግን ደግሞ diversified ነው ደግሞ የተሰጠን የጸጋ ስጦታ። አንዳንዴ እሱም መርሳት አለ። እኔ አሁን ጳውሎስ እዚህ ጋር የሚያነሳው ስለ balance ነው። Doctrinally ሁላችንም የምናምነው አንድ ጌታ ነው። ያዳነን አንድ ጌታ ነው። ተስፋችን አንድ ጌታ ነው። አባታችን አንድ ነው። አንድ የሆንበትን ያነሳና እዛ ወረድ ብሎ ግን አንድ አይነት ስጦታ አልተሰጠንም ይላል። እና አንድ አይነት ስጦታ አውቆ ነው ያልሰጠን። እኛ ግን አንዳንዴ ምነው አንድ አይነት በሆነ ሁሉ የሚያስብል አይነት ልምምዶች ምናምን ይታይብናል። እና አይ በቃ የተሰጠንን ነው የተሰጠን። እሱ አዋቂ ነው ምን እንደሚሰጠን ለእያንዳንዳችን። እና የተሰጠንን ይዘን በትክክል ካገለገልን ለአካሉ መታነጽ ትልቅ አስተዋጽኦ አለውና ምንም እንኳን በጌታ አንድ ብንሆንም ይሄ ጌታ ግን በተለያየ መንገድ የሚገለገል ጌታ ስለሆነ የተሰጠን ስጦታ የተለያየ ነው። የኔ ምንድን ነው ብሎ በትህትና አገልግሎ መሞት ነው በቃ።
ኤፌሶን ምዕራፍ 4 ቁጥር 1ን ሳየው ኤፌሶን መጽሐፍ ውስጥ ልክ አቀማመጡ ራሱ ልክ መሀከል ላይ ነው ያለው። ከዛ በፊት ሶስት ምዕራፎች አሉ፣ ከዚህ በኋላ ሶስት ምዕራፎች አሉ እና ምዕራፍ 4 ቁጥር 1 ልክ center ላይ የተቀመጠች ነች። እና ሳየው ዝም ብዬ ጳውሎስ ያንን ሁሉ ነገር የገነባው ልክ እችኛዋን ቃል ለመምታት ይመስለኛል። ከምዕራፍ 1 ጀምሮ ስለ ጥሪ ነው የሚያወራው። እግዚአብሔር እንደዚህ ጠራን፣ በጥሪ ውስጥ ያለውን ክብር አብረን ስንማር ስለነበረ እኔም እዚሁ ስለነበርኩኝ አይተነዋል። ከዛ በኋላ ደግሞ እግዚአብሔር በጥሪ ውስጥ ያደረገውን ምሕረትም ተመልክተናል። በምን አይነት ምሕረት ያለ ስራችን እግዚአብሔር ወደ ራሱ ክብር እንደጠራን ወደ እሱ እንዳደረገን ጳውሎስ በዛ ውስጥ እሱም የከፈለውንም ዋጋ ይናገራል። ግን ደግሞ በቤተ ክርስቲያን ሊገልጥ ያለውን ክብር ሁሉ ይናገርና ያንን ጥሪ ተናግሮ ተናግሮ ምዕራፍ 4 ቁጥር 1 ላይ ሲደርስ እንግዲህ ብሎ ለተጠራችሁለት ጥሪ እንደሚገባ ተመላለሱ ነው አለም። እንግዲህ በጌታ ስር የሆንኩኝ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ብሎ ይናገራል። እንደሚገባ ተመላለሱ የሚለው በጣም ለእኔ strong point ነው። ለመዳን ስሩ አልተባልንም፣ ግን ለማደግ ደግሞ ከዚህ በኋላ ያለውን ደግሞ እንደሚገባ እናንተ ትጉ ተብለናል። ለማደግ ነው የምንተጋው እና ትጉ የተባልንበት ቦታ ነው። በዛ ውስጥ እንግዲህ የሚናገረው ነገር የመጀመሪያው ክፍል አንድነትን ጠብቁ ነው። ባህሪንም ነግሮናል። የተሰጠንም ስጦታዎች በቤተ ክርስቲያን ውስጥ እግዚአብሔር የሰጣቸው እነዛን ሰዎችም ተነጋግረናል። በነዛ ውስጥ እንግዲህ አንድ ላይ ሆነን ደግሞ ወደ ክርስቶስ መልክ ሁላችንም ወደ አንድ መልክ እናድጋለን፣ ወደ አንድ መረዳት እናድጋለን ማለት ነውና እግዚአብሔር ደግሞ ወደዚያ ያሳድገን።
አሜን አሜን። እግዚአብሔር ይመስገን። እንግዲህ ከዚህ ቀጥሎ ከእናንተ የሚመጡ ሀሳቦችን ለመስማት እንሞክራለን። ጥያቄዎች ካሉም ለመመለስ እንሞክራለን። ይሄ ግን እንዴት እንረዳዋለን፣ ከዚህ ጋር እንዴት ይሄዳል የምትሏቸው ሀሳቦች ካሉ፣ ይሄንን ስንማር ደግሞ እግዚአብሔር ተጨማሪ ነገር ለእኔ ደግሞ በዚህ መልኩ የተረዳሁት ነገር አለ ብላችሁ የምትጨምሩት ነገር ካለ እሱን እንሰማለን። አረሳችሁም። የ online audience አለን። በ live የምትከታተሉ ወገኖች ደግሞ ምናልባት በዚህ በ live chat ውስጥ ጥያቄያችሁን ብትጽፉ ወይ ሀሳባችሁን ብትጽፉ ከዛም የሚያደርስልን ሰው እንደምንም አይጠፋም እና አንረሳችሁም ለማለት ነው። ብንረሳችሁ ምናምን ል ነበር፣ በቃ ትቼዋለሁ። እና ጥያቄዎቻችሁን ሀሳቦቻችሁን እንሰማለን። አብራችሁን እንዳላችሁ በጣም ሁሉ ጊዜ recognize እናደርጋለን። በጣም ብዙ ሰው አብሮን ይከታተላል እና እሱን እናደርጋለን። ግን በቅድሚያ በአየር ላይ የሚመጣው ጥያቄ እስከሚደርስ ድረስ ወይ ሀሳብ እስከሚደርስ ድረስ እዚህ ለነበራችሁና አሁን ላላችሁ ሰዎች እድል ለመስጠት ነው። እጆቻችሁን ከፍ ስታደርጉ ከዛ ያሬድ ማይክሮፎን ይሰጣችኋል። ከዛ ጥያቄዎቻችሁን ወይም ሀሳቦቻችሁን፣ ጥያቄ ብቻ አይደለም necessarily፣ ሀሳቦቻችሁን ማካፈል ትችላላችሁና በኋላ ከምትሻሙ ቶሎ ቶሎ እንድታወጡ አበረታታችኋለሁ። ከማን እንጀምር? ማን ነው የሚቀድሰው? ያው እዚህ ጋር።
ምዕራፍ 4ን ከቁጥር 1 እስከ 16 ስንማር እኔ አንድ በጣም ነፍሴን የሰነጠቀው በተለይ ከቁጥር 1 እስከ 3ን ስታስተምር ነው ማሙሻ፣ መመላለስ ባህሪን ይጠይቃል የሚለውን ያስተማርክበት ክፍል በጣም ነክቶ ነበርና እንዲሁ እያሰላሰልኩም ትንሽም ደግሞ ከእናንተም experience ብትነግሩን ብዬ ያሰብኩት ባህሪ እንዴት ይሰራል። እርግጥ ባለፈው ሳምንት ስታስተምር ሙሉ ሰው ለመሆን ማደግ ጊዜ ይጠይቃል ብለሃል። ስለዚህ ጊዜ አንድ ነገር ነው፣ ግን ሌላ ባህሪ እንዴት ነው የሚታነጸው እንደተጠራንበት እንደሚገባ አሁን ሮቢም emphasis ሰጥቶታልና እንደሱ ለመሆን ባህሪ እንዴት ይቀረጻል የሚለውን ነው ጥያቄ።
ወሳኝ ጥያቄ ነው ያነሳሽው። ባህሪን ይጠይቃል ነው። አንድነት ህብረት ባህሪን ይጠይቃል ብለን የጀመርነው እና እንዴት ነው የሚሰራው ባህሪ የሚለው እዚህ ላይ የተነሱት የክርስቶስ ባህሪያት ናቸው። እንዳነሳ ነው ትህትና፣ የዋህነት፣ ትዕግስት፣ እርስ በርስ መታገስ። ይሄ ዓለም የለውም by the way፣ ይሄ ዓለም ሊሰጠን አይችልም እና የክርስቶስ ባህሪያት ናቸው። በእነኚህ እንዴት ነው የሚታደገው የሚል ጥያቄ ነው እህታችን አቢጌል ያነሳችው። ከቀኝ ከግራ እንደወደዳችሁ።
የባህሪ መሰራት ኤፌሶን ራሱ ከምዕራፍ 4 ጀምረን ስንቀጥለው ወደዛም ይመራን ይመስለኛል። ቀጥታውን አእምሮ ውስጥ የመጣው አንቺ እየነገርሽን እያለ እነዚህ በሙሉ በነገራችን ላይ ከመንፈስ ቅዱስ ፍሬ ጋርም ይገናኛሉ። ገላትያ ላይ ከሚናገራቸው ጋር የሚገናኙ ናቸውና ዝም ብዬ ራሱ ሳያቸው የስጋ ስራ ብሎ ለምሳሌ ገላትያ ላይ የሚያስቀምጣቸው በሙሉ ሰውን የመለያየት ባህሪ አላቸው። እነሱም ባህሪያቱ ራሱ ባህሪ አላቸው። ቅናት ባለበት ቦታ ላይ ሰው አንድነትን መጠበቅ አይችልም። ቁጣ ባለበት ስፍራ ላይ ሰው አንድነትን መጠበቅ አይችልም። የመለያየት ነገር አላቸው። ልክ እንደዛ ደግሞ የመንፈስ ቅዱስ ፍሬ ደግሞ ወደ አንድነት የማምጣት ነገር አለው እና በሁሉም ውስጥ ነው የሚጠቅመው። ያንን ስመለከት ከቁጥር 17 ጀምሮ የሚናገረው በጣም መልስ የሚሰጥ ይመስለኛል። አንድን ነገር አውልቀን ሌላን ነገር መተካትን ነው። በአንድ ጊዜ አይሆንም። ማለት በአንድ ቀን የምናመጣው ነገር አለም። የመሰራትና በመሰራት ውስጥ የሚሄድ ጉዳይ ይመስለኛል። መንፈስ ቅዱስም በእኛ ውስጥ የሚሰራን ይመስለኛል። ከዚህ ጋር አንድ ላይ ማንሳት የምፈልገው ጥቅስ ሚልኪያስ ምዕራፍ 3 ላይ ሲናገር የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ብሎ ይናገራል እና እሱ ሲመጣ እንደ አጣቢ ሳሙና ነው ይላል። እንደገና ደግሞ እንደ አንጥረኛም ሆኖ ይቀመጣል ብሎ ይናገራል። እና የሌዊን ልጆች ያጠራቸዋል፣ ያነጣቸዋል ብሎ ይናገራል። በእኛ ውስጥ የምንሰራው ስራ አለ ማለት ነው። እሱ ራሱ በእኛ ውስጥ ሲገባ ሰው ጌታን ሲቀበል በውስጡ የሚጀምር ስራ አለ። የመዳናችን ስራ በዛ ውስጥ ይጀምራል። ምህረትን አግኝተናል። የመዳናችን ስራ ይጀምራል እና ጌታን በእኛ ውስጥ ገብቶ የሚሰራቸው ነገሮች አሉ። ልክ ይሄ ኃጢአታችንን ይቅር ሊለን ከአመፃም ሊያነጻን የታመነ ነው ሲል ሁለት ነገሮች ተናግሯል ብዬ አስባለሁኝ። ይቅርታም አለው መንጻትም አለው በዛ ውስጥ ያንን ጌታ ይሰራዋል። እሱ ሲሰራ ግን እኛም ከእሱ ጋር አብረን ደግሞ የምንሰራ ሰዎች መሆን መቻል አለብን። እያንዳንዱ ነገሮች እየፈለግናቸው ማለት ነው። አሁን እዚህ ቀጥሎ የሚነግረን ነገር እናንተ አድርጉት እያለ የሚናገር ይመስለኛል። ገላትያ ላይም ስንመለከተው አድርጉት ነው፣ ገደሉት ብሎ ይናገራል። ለምሳሌ ስጋን ከክፉ ስራው ጋር ከነክፉ መሻቱ ሰቀሉት ብሎ ይናገራል። እኛም የተሰጠን ነገር አለ። እሱም ይሰራናል፣ እኛም ደግሞ እንሰራለን። እያንዳንዱ ለማሸነፍ እና የሀሳብን የሆነ አይነትን ሀሳብ አውልቆ ሌላን ሀሳብ የመጨመር ሂደት ውስጥ የምንሰራ ይመስለኛል። በዛ ውስጥ ነው የሚመጣው።
ወንድሙ አሮንና ማርያም ማለት ነው። ምንድን ነው እግዚአብሔር በሱ ብቻ ነው እንደ የሰራው ብለው ተመቀኙና ደግሞ ኢትዮጵያዊቷን አግብቶ እንደው ሽፋን ነው እንጂ ቅናት ነው። እነሱ ዋናው ትልቁ ችግራቸው እግዚአብሔር በሱ ብቻ ነው የሚሰራው በእኛ ሳይሰራም አይነት ነው። የተከራከረለት ግን እግዚአብሔር ነው፣ ሙሴ አይደለም። አሁን ይሄም ክፍል የሚናገረው ስለማገልገል ነው። ወርዶ የሚናገረው በተለያየ ጸጋ አካሉን ስለማገልገል ነው የሚናገረውና ልክ እንደ ሙሴ ጊዜ አሁንም በቅዱሳን መካከል እርስ በርስ እንዳንታገስ የሚያደርገን፣ በትህትናና በየዋህነት እንዳንመላለስ የሚያደርገን እሱ ምን ስለሆነ ነው፣ እሷ ምን ስለሆነች ነው የሚባባል አይነት ይሄ የቅናት እና የምቀኝነት አይነት እንትን ያጠቃል፣ ያንዣብባል በዙሪያችን ማለት ነው። ለዚህ ነው ትሁት መሆን የሚጠቅመው። ለዚህ ነው የዋህ መሆን የሚጠቅመው። ለዚህ ነው ትዕግስተኛ መሆን የሚጠቅመው። እና ሙሴ በእውነት እግዚአብሔር ሲመሰክርለት ይገርመኛል። በቃ አይከራከርም ያን ያክል። እህቱ በስጋም እህቱ ናት፣ ወንድሙ ነው። ግን በቃ ምንም ስለ ራሱ ልዩ እንትን ሲፈጥር አንመለከትም። ሲያስፈራራቸው ወይንም እንደው ረግማችኋለሁ ወይ እንደዚህ ሲል አንመለከትም። እንደውም ሲማልድ ነው የምናየው። እግዚአብሔር ሲቀጣቸው በለምጽ ምሕረት ሲጠይቅለት ነው የምናየውና ከየት አመጣው ሙሴ ቢባል አንድም የህይወት experience ኡ ነው እንዴ። ብዙ እኮ አሳለፈ እሱ ራሱ፣ እድሜውም የዋዛ አይደለም።
40 ዓመት ያሳለፈው ሌላ ቦታ ነው። 40 ዓመት ሌላ ቦታ ነው እና እነሱ ሁሉ ተጠራቅመው ሙሴን ሰርተውታል። Plus ስጦታም ነው። እግዚአብሔር ይሰጣል። ሰውን ትሁት ያደርጋል፣ የዋህ ያደርጋል፣ ትዕግስተኛ ያደርጋል። ትዕግስተኛ ለመሆን ግን ትዕግስት የሚያስጨርስ ጎዳና ተጉዞ ነው ሰው ትዕግስተኛ የሚሆነው እና ትዕግስት የሚፈትሽ ነገር በሌለበት ትዕግስተኛ ነው የሚባል መች ተፈተሸና መች ታየና። ስለዚህ ስጦታም ነው plus በቆይታም ከእግዚአብሔር ጋር develop እያደረግነው የምንሄደው ይመስለኛል ጸባይ ማለት ነው።
የህይወት ዘመን እግዚአብሔር በህይወታችን ዘመን እየቀረጸ እየቀረጸ የሚሰራው ስራ ነው። እንግዲህ እግዚአብሔር አሁን ለምሳሌ ዳግም ልደትን ስናገኝ በተአምራትና በቅጽበት ነው የሆነው። ለረጅም ጊዜ የተሰራ ነገር አይደለም። በቃ በተአምራት እግዚአብሔር ልባችንን ለውጦት ሄደ። ለኒቆዲሞስ ኢየሱስ እንዳለው ነፋስን አታየውም፣ ግን ተጽዕኖውን ስራውን ታየዋለህ እንዳለ ልክ ነፋስ ይነፍሳል፣ ከዛ አናየውም፣ ግን ዛፉን ገንድሶት ይሄዳል እና ገንድሶን ሄደ ማለት ነው። ይሄ ቅጽበታዊው ነው። እሱ የዳግም ልደት ነው። ከዛ በኋላ ያለ የቅድስና ህይወት ግን መሰራት ነው። እየተሰራን እሱን እየመሰልን ነው። ባለፈው ሳምንት ያነሳ ነው በሁለተኛ ቆሮንቶስ ምዕራፍ 3 ላይ ከክብር ወደ ክብር እንለወጣለን የሚለው እኮ እሱ ነው። እኛ ዝም ብለን ሌላ ነገር አድርገነው ነው እንጂ የልጁን መልክ እንመስል ዘንድ ነው። ከክብር ወደ ክብር ወደ ክብር እየተለወጥን ከዛ መጨረሻ ላይ ልክ እንደ መስተዋት ተሰርተን ስናልቅ አሁን ብዙ የተሰነጣጠቀ ነገር ይኖረን ይሆናል። ክርስቶስን አናሳይ ይሆናል። የክርስቶስን ባህሪ ሙሉ ለሙሉ አንገልጽ ይሆናል። ግን ተሰርተን ስናልቅ የእግዚአብሔር ዓላማ መጨረሻ ላይ የክርስቶስን ባህሪያት እንድንገልጥ ነውና እግዚአብሔር በሂደት ውስጥ የሚሰራው ስራ ነው እና በሂደት ውስጥ እኔ ሮሜ ምዕራፍ 6ንም ማየት በጣም ጥሩ ይመስለኛል እና ከክርስቶስ ጋር ያለ ህብረት በጣም ወሳኝ ነው። ሰው ባህሪው ምን ይመስላል ከተባለ ከማን ጋር ይውላል ነው እና ከክርስቶስ ጋር የዋለ፣ ከክርስቶስ ጋር ያደረ፣ ከክርስቶስ ጋር የሞተ፣ ከክርስቶስ ጋር የተነሳ ለአሮጌው ባህሪ ለአሮጌው ስጋችን እየሞትን እለት እለት ለክርስቶስ ለአዲሱ ህይወት ስንነሳ እሱ በጣም ወሳኝ ነው እና አንድ ነገር ብቻ ለመጨመር ነው እኔ እንትን ያልኩት። ግን ለምሳሌ በሮሜ ምዕራፍ 6 ላይ ቁጥር 12 እስከ 14 ድረስ አንድ ተግባራዊ ነገር የማየው እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይልና ብልቶቻችሁንም የአመፃ ጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ ይልና ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይላል እና ብልቶቻችሁ የሚለው ይሄ እጅ፣ ዓይን፣ ጆሮ ምናምናችን ማለት ነው። ይሄ መናገር፣ ማሰብ ምናምን የምንላቸው ማለት ነው። እነሱን አሁን እኛ እንደ ክርስቲያኖች ሁለት እድል አለን። ቀን ሙሉ ስንውል ወይ የጽድቅ የጦር ዕቃ አድርገን ለክርስቶስ እናቀርብለታለን። ምን ማለት ነው? አንደበቴም፣ ዓይኔም፣ ጆሮዬም ሁለንተናዬም ለክርስቶስ የጽድቅ የጦር ዕቃ ሆኖ ይቀርብና በቃ የክርስቶስን ሕይወት reflect ያደርጋል ማለት ነው። ወይ ደግሞ ሌላ እድልም አለን፣ የአመፃ የጦር ዕቃ አድርገን ለአመፅ ማቅረብ ማለት ነው። እና ባህሪ ከዚህ ከብልቶቻችን ጋራ የተያያዘ ነው እና እሱን ዕለት ዕለት ለማን እናቀርባለን? ለማን እንሰጣለን? እና አሁን አንዳንድ ጊዜ ኃጢአት የሚነግሰው በሕይወታችን በጣም በሚያናድድ ሁኔታ ነው። የራሳችንን ዕቃዎች ወስዶ ነው ራሳችንን የሚደበድበን ተመልሶ። አንዳንድ ጊዜ ይሄንን ሳስብ ለምሳሌ አሁን እንዲያው በአንድ ሀገር ውስጥ ያለ ጠላት ለምሳሌ በአውሮፕላን ሲዋጋ እዛ ሀገር ውስጥ አርፎ፣ የሚደበድበው ሀገር ውስጥ ማለት ነው። እዛ ሀገር ውስጥ አርፎ የሚያስፈልገውን የጦር መሳሪያ እዛ ሀገር ውስጥ ጭኖ ተመልሶ ወደ ላይ ወጥቶ ያንን ሀገር ቢደበድብ እኮ የሀገር አለ ወይ ነው የሚያስብለው። በጣም ያናድዳል። ከሌላ ሀገር ጭኖ ቢመጣ ምንም አይደለም፣ ግን የራሱን መሳሪያ የሚደበድበውን ሀገር መሳሪያ ወስዶ መልሶ ይደበድበዋል ማለት ነው። እና አንዳንድ ጊዜ ኃጢአት እንደዛ ነው የሚሰራው። የራሳችኑ መሳሪያ ወስዶ እኛ ጋር አርፎ ዓይን፣ እጄን፣ ጆሮዬን ምናምን ወስዶ አቅርቤለት ማለት ነው ጦር መሳሪያ አድርጌ። ህይወት በጣም ጦርነት ነው ወገኖች። ወይ ለዚህኛው ጦር መሳሪያ አድርገን እናቀርባለን፣ ወይ ለዛኛው ጦር መሳሪያ አድርገን እናቀርባለን። ብልቶቻችንን የጽድቅ የጦር መሳሪያ አድርገን ለክርስቶስ ማቅረብን በጣም የሚጠይቅ ይመስለኛል ለማለት ነው። በጣም ጥሩ ጥያቄ ነው ያነሳሽው። ያው የ lawyer ጥያቄ እንደሆነ ያስታውቃሉ ጥያቄዎች ሁልጊዜ። ሌላ ካለ እጆቻችሁን በማንሳት እዚህ ጋር አለ ወንድማችን ፋሲል።
እሺ፣ እኔ ማንሳት የፈለግኩት እንደ ጥያቄም እንዲሁ እንደ reflection ም ነው። ምዕራፍ 4 ላይ ብዙ ነገር ነው እየተማርን የመጣ ነው። በጣም የተበረታታ ነው ብዬ ማስበው ለሁላችንም ለእያንዳንዳችን ጸጋ ተሰጥቷል የሚለው ነገር፣ እንደገና ደግሞ እነኚህ አምስቱን ከኛ መካከል ደግሞ እግዚአብሔር የለያቸውን አካሉን እንዴት ሊያሳድጉ እንደሚችሉ፣ እንዴት equip ሊያደርጉ እንደሚችሉ ስንማር ቆይተናል። እና ምናልባት እንደ application ነው መጠየቅ ሳይሆን እንደው ትንሽ tip እንድታረጉን፣ በተለይ መጨረሻ ላይ ምዕራፍ 16 ሲዘጋ እያንዳንዱ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል በሚለው ውስጥ በተሰጠን የተለያዩ ጸጋዎች፣ እንግዲህ ማሙሻም ስታስተምረን አንድ ሰው ራሱ ብዙ ጸጋ አለው። እያየንም ያለነው ነገር ነው። ቅድም የሮቢንም ምሳሌ ሰጥተህናል። እና ግን አሁን ባለንበትም እንግዲህ ከብዙ ቤተ ክርስቲያናት እዚህ ያለን እና ባለንበት የቤተ ክርስቲያን setting ውስጥ የመሳተፊያው አካሉንም ራስንም ለማነጽ አካሉንም ለማሳደግ ያለው የመሳተፊያው መድረክ በጣም የተለመደና ጥቂት ከመሆኑ የተነሳ አብዛኞቻችንን በጣም ወደ ተመልካችና ወደ ተቀማጭ በጣም እያወረደን መጥቷል። እና እዚህ ጋር ግን በመቀመጣችን ብዛት አላደግንም፣ አልታነጽንም። ብዙ አቅም ጎሎን ነው የምናየው፣ እንደማንችል፣ እግዚአብሔር በእኛ ብዙም እንደማይሰራ አልፎ አልፎ እየሰማን ጥሩ ስሜት እያገኘን ትንሽ ትንሽ ህይወትን የማቆየት የማገገም እንጂ እየታነጽን አልፈን ደግሞ አካልን ለማሳደግ መበረታታት ብዙ የለም። እና እንዲሁ እንደ application እርስ በርስም ስለሚል እየተያያዝን ስለሚል የመሪነት ኃላፊነት ትልቅ እንደሆነ አይተናል። በዚሁ ክፍል ምንም ጥያቄ የለውም። የመሳተፊያው መድረክ ማብዛት፣ ሰው ያላየውን እንዲያይ ማድረግ፣ encourage ማድረግ፣ ጎትቶም ቢሆን አብሮም እየተራመዱም ቢሆን ሰውን ወደ አገልግሎት አንድም ለራስ መታነጽ ነው፣ ሌላውም ደግሞ የክርስቶስ አካል ከዚህ በላይ አቅም ያላት፣ መጨረሻ ላይም I think ስለ ሐዋርያትና ስለ ወንጌል ሰባኪዎችም ስታስተምረን ወጥታ ወደ ሌላ አዲስ territory ሁሉ የምትሄድ የምትዘረጋ፣ ያ ሁሉ ነገር የሚመጣው እንግዲህ individually ሁላችንም ስራችንን ስንሰራ ነው። እና ምንድን ነው እርስ በርስ እኛ encourage ልንደራረግ የምንችልበት ነገር? ምናልባት ያልተለመዱ የሚመስሉ ግን still ራስንም ለማነጽ አካልን ለማሳደግ የሚረዱ መንገዶችን የምንፈልግበት like avenues of participation እንዴት ማብዛት እንችላለን? እርስ በርሳችን እንደው አንዳንዱ setting ባይፈቅድም፣ ትንሽ risk መውሰድ ቢጠይቅም፣ ትንሽ provoke ቢያደርግም እርስ በርሳችን እንዴት እንበረታታ ነው። ደግሞ የ leadership challenge ብዬ ደግሞ ማስበው በጣም ጥቂት ነው መድረኩ። መድረክ እንዴት ይበዛል? እንዴት ነው መሪዎች ደግሞ መድረክን የመሳተፍ፣ መድረክ ስል እናንተ የተቀመጣችሁበትን ማለት አይደለም፣ ግን የመሳተፊያውን መድረክ ለማብዛት እንዴት ነው የ leadership ን challenge መውሰድ የሚቻለው ለማለት ነው። Thank you።
ልክ ነው፣ አንስተነዋል በየመሃሉ፣ ግን ጥሩ ነገር ነው ፋሲል ያነሳው። እንትን ብቻ እንዳይሆን ይረዳናል። ይሄ እንደው እንደ theory ብቻ የምናወራው እንዳይሆን በተግባር ደግሞ ምን ይመስላል? ሁላችን ጸጋ ተሰጥቶናል። ሁላችን አገልጋዮች ነን። እንዴት ነው እሱን የምናሰፋው? ተከታታይ ብቻ ከመሆን እንደገና ወጥተን እንድናገለግል የሚለው በጣም ልክ ነው። ራሱን ያንጻል ሰው፣ አካሉንም ያንጻል። እንደዚህ እንድንኖር ነው የእግዚአብሔር ሀሳብና እኔ ብዙ ብያለሁ በዚህ ሀሳብና ትንሽ በሉና አሁን ከሮቢ ልጀምር maybe እና
እውነት ነው። እንዴት እናብዛው? Maybe church ውስጥ እንዴት እናደርግ የሚለውን በኋላ በደንብ ብንጨምርበት እንችላለን። ግን እያነሳኸው እያለ የሐዋርያት ስራን ነበር ሳስብ የነበረው። እንዴት ነበር ሲያገለግሉ የነበረው? የጸጋ ስጦታ ከዛ ደግሞ የእግዚአብሔር ጥሪ የሚባሉት ነገሮች አብረው ነው የሚሄዱት። አሁን የእግዚአብሔር ጥሪ የሚባለው ነው የጸጋ ስጦታዎችን የሚመራቸው። እንዴት አድርጌ ልጠቀምባቸው፣ የት እንዳገለግልበት ነው እግዚአብሔር የሰጠኝ የሚለው ነገር በሙሉ የሚያመጣው የሚመራው የእግዚአብሔር ጥሪ ነው በህይወታችን ውስጥ። እና እግዚአብሔር በዛ ውስጥ ይመራናል ብዬ አስባለሁ። ግን የሐዋርያት ስራን ዝም ብዬ ሳስበው በጣም ብዙ መድረክ የማይመስሉ መድረኮች ተፈጥረዋል። በሐዋርያት ስራ ውስጥ ስናያቸው እነዚህ መድረክ አይመስሉም። ለምሳሌ አሁን ፊልጶስ ኢትዮጵያውን ጃንደረባ ያገኘበትን ቦታ ብንመለከት፣ ሰማሪያ የወረደበትን ሁኔታ ብንመለከት፣ ጴጥሮስ ወደ ሮማዊው ባለስልጣን ቤት የተላከበትን መንገድ ብንመለከት መድረክ ያለበት አይመስልም። ማለት እኛ በምናስበው መንገድ አይመስልም። ግን ሄዶ ግን እዛ ቦታ ትልቅ ነገር ተሰርቶ ሌላ እንደውም መንገዶች ሲከፈቱ ነው የምንመለከተው። በዚህም ሀገር የተለያዩ ቦታዎች ላይ ያሉ አገልግሎቶችን በጥቂቱም ቢሆን ለማየት ባገኘኋቸው እድል ውስጥ ያየሁት ያንን ነው። ሰዎች ለስራ ሄደው የሆነ ነገር ተሰርቶ እዛው church plant ተደርጎ እባካችሁ እዚህ ቦታ እንደዚህ ያስፈልገናል ተብሎ ሄደን ስልጠና የሰጠንባቸው ቦታዎች አሉ። እና እግዚአብሔር የሚፈጥራቸው መድረኮች እንደየጥሪያችን እግዚአብሔር እየፈጠረ ይመራናል ብዬ አስባለሁ። ግን አንድ ነገር ግን ከራሴም ካየሁትም የማስተውለው ነገር የመድረኩ ስፋት ከ church ውስጥ ውጪ ይበዛል። አሁን እዚህ ቦታ ላይ የምናገኘው እኮ በጌታ ያመነ አብዛኛው ሰው የሚመጣው ማለት ነው። አሁን እዚህ ውስጥ ለምሳሌ church ገብቶ የማያውቅ ሰው ቢባል ስንት ሰው ያወጣል ብዬ እጠራጠራለሁኝ። ግን በ church ውስጥ ደግሞ የኖረ ሰው ብንል ደግሞ ብዙ ሰው ያወጣል። እና የምናገኘው ሰው እዚህ ጋር ሆነን ስናገለግል የምናገኘው ሰው አብዛኛው ሰው በ church ውስጥ የሆነ አይነትን አገልግሎት እየተቀበለ ያለ ሰው ነው። ግን እያንዳንዳችን ትምህርት ቤታችን ስንገባ፣ መስሪያ ቤታችን ውስጥ ስንገባ፣ የትኛውም ስፍራ ላይ እግዚአብሔር ያስቀመጣችሁን ያሰማራችሁን ቦታ አላውቅም። አንዳንድ ሰዎችን ደግሞ እዚሁ ደግሞ እንድንቀመጥ ያሰማራንም ሰዎች አለን። በእያንዳንዱ ስፍራ ላይ ከጌታ መንፈስ ቅዱስ ጋር አብረን ስንጓዝ የሚፈጥራቸው መድረኮች አሉት ብዬ አስባለሁ። ግን ይሄንን ስል ግን በቤተ ክርስቲያን ውስጥ የአገልግሎት እድል መከፈት የለበትም እያልኩኝ አይደለም። እዚህም ደግሞ እንዴት አድርገን እንስራ የሚለውን እያበዛ ነው መሄድ አለብን። ለእያንዳንዱ ሰው opportunity መክፈት አለብን። የቤተ ክርስቲያን መሪዎች ራሳቸውን open ማድረግ መቻል አለባቸው። ከራሴ ልምድ እችን ብቻ ተናግሬ ልጨርስ። ከራሴ ልምድ እንዳየሁት ከሆነ አሁን የማውቀውን ሁሉ ለማሳየት ክፍት ነኝ። አሁን ብዙ ጊዜ church ውስጥ አሁን በቤተ ክርስቲያን ውስጥ ያገለገልኩት ወጣቶች ላይ ነው እና ሙዚቃ አካባቢ ያሉ ልጆች ላይ አገለግላለሁ። የማውቀውን በሙሉ ለማሳየት ነው የምሞክረው እና እያሳየኋቸው እያለ ከነሱ ውስጥ ደግሞ የሆነ ነገር የሚሰራ ሰው እዛው አገኘዋለሁ። ከዛ ያንን ሰው ደግሞ የሆነ ነገር ሰጠዋለሁ። ግን ያንን ባህሪ ይዘውት ነው የሚሄዱትና እንደ ቤተ ክርስቲያን መሪዎች ራሳችንን ክፍት እናድርግ ለሰዎች ለመልቀቅ። እንዴት ነው ብዙ ብለቅ እዚህ ጋር ለእኔ ደግሞ የምሰራው ነገር አጣ ይሆን የሚል ፍርሃት መኖር የለበትም በውስጣችን ብዬ አስባለሁኝ። ስንለቀው more ይሰጠናል እግዚአብሔር፣ ስንለቀው more ይሰጠናልና ቤተ ክርስቲያን ራሷን ክፍት ታድርግ ብዬ አስባለሁ። ምናልባት more የሚጨመር ነገር ይኖራል ብዬ እጠብቃለሁኝ።
Thank you ሮቢ። ወንድማችን ፋሲል ጥሩ ጥያቄ ነው ያነሳኸው። I think የብዙዎች ጥያቄ ይመስለኛል፣ በልባቸው ይዘውት እንዲሁ የሚሰለሰሉበት ይመስለኛል። ከሰዎችም ጋር ሳወራ ሰምቼ አውቃለሁ እንደዚህ አይነት ሀሳቦች እንዳሉ። በመጀመሪያ ደረጃ ሁሉ ሰው እንዲያገለግል የእግዚአብሔር ፈቃድ መሆኑን ስንቶቻችን እናምናለን? እስራኤልን ከግብፅ ሲያወጣ እግዚአብሔር አልለቅም ብሎ የያዘውን ፈርዖንን እንዲለቅ ሙሴን ሲልከው ያገለግለኝ ዘንድ ሕዝቤን ልቀቅ የሚል ትእዛዝ ነው የተነገረው። ለካ እግዚአብሔር እነሱ መለቀቅ ነው የፈለጉት። እግዚአብሔር ደግሞ ዝም ብሎ የሚያስለቅቅ አምላክ አይደለም። ካስለቀቀ በኋላ የሚያሰራውን የሚያውቅ አምላክ ነው። ስለዚህ ያገለግለኝ ዘንድ ሕዝቤን ልቀቅ ማለት ከተለቀቀ ሕዝብ ሁሉ እግዚአብሔር አገልግሎትን expect ያደርጋል ማለት ነው። ስለዚህ ለተለቀቀ ሰው ሁሉ እግዚአብሔር ጸጋ ይሰጣል ማለት ነው። ስለዚህ ያንን የተሰጠንን ጸጋ exercise የምናደርግበት መድረክ ደግሞ የተለያየ ነው። እሱን በደንብ መረዳት ነው። ያ conviction በጣም ያስፈልጋል። በመጀመሪያ ደረጃ አንዳንዴ ምን ስለምሰማ ነው፣ አረ እኔ ከተካፈልኩ ይበቃኛል፣ አረ እኔ ምዕመን ከሆንኩ ይበቃኛል፣ አረ እኔ እንደዚህ የሚል አይነት ነገር አለ። ከዚህ አለፍ ያለ ደግሞ ቅድም ፋሲል እንዳነሳኸው አይ እንደዚህ ብቻ አይመስለኝም የእግዚአብሔር ጥሪ ከዚህ ያልፋል የሚል ደግሞ በደንብ ውስጣቸው የተለያየ የእግዚአብሔር ጥሪ የእግዚአብሔር ጸጋ የሚሰማቸው ሰዎች ደግሞ በብዛት አሉ። ያንን እንዴት እናሰማራ ወይም እንዴት እንሰማራ? ቅድም ሮቢ እንዳለው እግዚአብሔር በር የሚከፍት አምላክ ነው። አሁን አንዳንድ ጊዜ አንዳንድ ሌላ ሀገር ያሉ ክርስቲያኖች የጻፏቸውን አንዳንድ መጽሐፎች ሳይ market place ministry ይሉታል። አሁን አንዳንዱን አገልግሎት market place ministry ማለት ምንድነው? በ business area ኣችን ወይንም በ profession ኣችን በምንሰራበት ቦታ ያ የኛ መድረክ ነው። በዛ ቦታ ላይ ብዙ ተጽዕኖ ማምጣት ይቻላል። በቃል በመናገር ሊሆን ይችላል። በክርስቲያን value ኖሮን ስንወጣ ስንገባ ሲመለከቱ ሊሆን ይችላል። እነዚህ ሁሉ ተደማምረው ሰዎችን ወደ ጌታ እንዲመጡ በር ይከፍትላቸዋል። ግን ደግሞ በህብረት ስንገናኝ በጸሎት ቤት አካባቢ ያለውንም activity ቅድም እንዳልከው ጥቂት ተዋንያን ያው በእንትን ውስጥ ማለት ነው ብዙ ተመልካች ነገር ነው እየሆነ ያለው። አሁን አሁን እየባሰ መጥቷል። ማለት በቃ every time ጥቂት ሰው ጥቂት በቁጥር የሚቆጠር ሰው ብቻ ቤተክርስቲያን አካባቢ ያለውን አገልግሎት ይዞታል፣ ሌላው ተመልካች ነው። ይሄ በጣም አሰልቺ ነው። አሁን አንድ ሰው እንዴ እኔ ውስጥ አገልግል አገልግል ይለኛል፣ ግን ምንም እድል የለም ቢል አርፈህ ተቀመጥ አልለውም። የጤንነት ምልክት ነው እያሳየኝ ያለው። እኔ እንደውም አገልግል አገልግል ይለኛል ካላለ ነው የምጠራጠረው። ሰው እንዴት አይልህም ነው ሊልህ ይገባል ነው። ስለዚህ እንዲህ አይነት ምክክሮችንም መፍጠር ሊሆን ይችላል። እንዲሁ ቅድም risk ይኖረዋል፣ ትንሽ ወጣ ያለ መንገድ ሊመስል ይችላል፣ ግን ብንገባበትስ የሚለው በጣም ነው የምስማማው።
ቤተ ክርስቲያንም እንደ ተቋም እንደዚህ የምናገለግል ሰዎችም አሁን በልዩ ልዩ ጸጋ በዚህ በመድረክ ላይ የምናገለግልም በጣም መገሰጽ ያለብን ነገር ራሳችንን ብቻ እኛ እንደ አገልጋይ፣ ሌላው ሕዝብ እንደ ተራ ምእመን። ይህ መጽሐፍ ቅዱስ ምንም አያስተምረንም። አብረሽ ካነሳው ከብሉይ ኪዳን አንስቶ በአዲስ ኪዳን እግዚአብሔር ተራ ሰው የለውም። እግዚአብሔር ተራ ምእመን የለውም። ተራ የአካል ብልት እንደሌለን ሁሉ ማለት ነው። አሁን ዋና የአካል ክፍልና ተራ የአካል ክፍል የሚባል የለም። እንዲሁም ተራ የሚመስሉቱ አስጨናቂ ናቸው ሲታመሙ የማይታዩቱ። እና ይሄን በጣም በጣም ቤተክርስቲያን ይሄን በጣም እንደው እንዴት አድርገን እንደምንቀርፈው አላውቅም። እኛ ጌታ እናገለግላለን፣ እናንተ በቃ ዝም ብላችሁ እየመጣችሁ ተሳተፉ የሚለውን ማስወገዳ። ሁላችን አገልጋዮች ነን። ሁላችን እግዚአብሔር ጠርቶናል። በዚህ ምክንያት እኮ ነው አሁን ምእመናንም አሁን በቤተክርስቲያን ውስጥ የምንመጣና የምንካፈል ምእመናንም ማሰብ ያለብን እግዚአብሔር እንዳገለግል የጠራኝ ሰው ነኝ፣ ልዩ ልዩ ጸጋን እግዚአብሔር ሰጥቷልና ማገልገል አለብኝ የሚለው የአገልግሎት መስካችን የት ነው ነው። አሁን አብርሽ እንዳለው የአገልግሎት መስክ ሰፊ ነው። አሁን ወንጌል ስበኩ የተባለው እኮ ሁሉ ነው። አሁን የወንጌል ስብከት እኮ ቆሟል። አይታችሁ እንደሆነ አልፎ አልፎ ቤተክርስቲያን እየመጡ እጆቻቸውን ከሚያነሱ ሰዎችና እግዚአብሔር ከጠራቸው ሰዎች ውጪ እንደ ድሮው እየወጣ ወንጌልን ለሰዎች ማድረስ የኔ ኃላፊነት ነው የሚል ሰው እኮ የለም። ይሄን ያደረግነው አንድም እኛ ነን። በቃ እኛ ነን አገልጋዮች። በቃ እናንተ እየመጣችሁ ብቻ ፕሮግራም ላይ ብቻ እንዳትቀሩ የሚል አስተሳሰብን በጣም በቤተ ክርስቲያን ውስጥ ማስወገድ አለብን። የአገልግሎት መስክን ሰፊ አድርጎ ማሰብ፣ የክርስቶስ የእውቀቱ ሽታና መዓዛ ነን የሚለው ሁለተኛ ቆሮንቶስ ምዕራፍ 2 እኔ በጣም ይማርከኛል። በሄድንበት ቦታ ሁሉ የክርስቶስን መዓዛ እንድናወጣ የተጠራን ሰዎች ነን እና እንደዛ ማሰብ። ለምሳሌ አሁን እግዚአብሔር የምድር ሁሉ አምላክ ነው። የምድር ሁሉ አምላክ ከሆነ እግዚአብሔር በሰጠን ተፈጥሯዊ ብቃቶቻችን ራሱ ይጠቀማል ማለት ነው። አሁን አላችሁ ዳኞች ለምሳሌ አሁን ዳኝነትን እንደ እግዚአብሔር አገልግሎት የሚይዙ ክርስቲያኖች እግዚአብሔር እየቀባ ቢያስነሳ ብዙ ነገር የሚለወጥ አይመስላችሁ? ሐኪሞች አለን ወይ ደግሞ በሌላም አገልግሎት የተሰማራን አለን፣ መሐንዲሶች አለን እና ይሄን ሀገር አሁን ቦጥቡጦ የጣለው እኮ ሁሉ ሰው ራሱን የሚያገለግልበት ስለሆነ ነው። ክርስቲያኑም ራሱን ያገለግላል በተለያየ መንገድ። ለእግዚአብሔር ክብር ነው የምኖረው። ያ መጽሐፍ ቅዱስ የምትበሉ ወይም የምትጠጡ ብሎ ከመብልና ከመጠጥ ከጀመረ ሁሉን ለእግዚአብሔር ክብር አድርጉት። የምትበሉ ወይም የምትጠጡ ወይም ማናቸውም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ማለት እኮ ይሄ ነው። ሁሉን እግዚአብሔር በሚከብርበት መልኩ ማድረግ በራሱ አገልግሎት ነውና ቤተ ክርስቲያን በጣም ማነጽ አለባት ምእመኗን በዚህ እኔ እንዲያውም አሁን በጣም ብዙ እንደው ብዙ ለፈለፍኩ እንጂ እንደተለመደው የአስተሳሰባችን ራሱ መለወጥ አለበት። እውነተኛው ትልቁ አገልግሎት እዚህ አዳራሽ ውስጥ የሚካሄደው አይደለም። እዚህ ውስጥ ያለው እኮ አገልግሎት አይደለም። እውነተኛ አገልግሎት ከአዳራሽ ውጭ ያለው ነው። አገልግሎት ጀመረ የሚባለው ሰኞ መሆን አለበት ብዬ ነው የማስበው። እስቲ ወደ አገልግሎት እንሂድ ምን ያለው እሁድ መሆን አይደለም። እሁድ ሳይሆን ሰኞ ነው። ሰኞ በቃ ወደ አገልግሎት እንሰማራ ነው። እሁድ ምንድን ነው? እሁድን ያነሳሁት እንደው የተለመደ ስለሆነ ነው። እሁድ ወደ መታጠቂያ፣ ወደ training camp ማለት ነው። ወደ ማሰልጠኛ ቦታ፣ ወደ መታጠቂያ ቦታ። ምክንያቱም ምናልባት አንዳንዶቻችን ከሰኞ ጀምሮ ስናገለግል ከርመን ተዳክመናል እና ምናልባት ዘይት መቀየሪያ፣ ጥይት መሙያ ምናምን ከዛ ለአገልግሎት ተሰናድተን እንሄዳለን እና even መቀየር አለብን። እንደዚህ አይነት ጊዜያቶች መታጠቂያ ጊዜያቶች ናቸው። ከዚህ ስንወጣ ወደ አገልግሎት ሄድን ማለት ነው። ቤቴ አገልግሎት ሊሆን ይገባል። መስሪያ ቤቴ አገልግሎት ሊሆን ይገባል። ወንጌል በመስበክ ማገልገል ይኖርብናል። ከዛ ባለፈ ግን የእውነት ከዛ ባለፈ ደግሞ በቤተ ክርስቲያን ልዩ ልዩ የጸጋ ስጦታዎችን ደግሞ እግዚአብሔር ሰጥቷችኋል። ልዩ ልዩ የጸጋ ስጦታዎችን መሳተፍ በጣም ያስፈልጋል፣ መግባት። እና አንድ ቀን እንደውም በቃ አብዮት አስነሱ አስጨንቁን ብያችሁ ነበር። ስንቶቻችሁ እንዳስጨነቃችሁን አላውቅም። ምንድን ነው የኔ ጸጋ? ምን ውስጥ ነው የምሳተፈው? እንዴት ነው የማገለግል? ብዙ ነው የቤተ ክርስቲያን ክፍተት ደግሞ በጣም ብዙ ነው እና እንደዛ አይነት ሀሳቦች ያስፈልጋሉ። አብርሽ ያለውን አንዱ የምጋራው ነገር እየባሰብን በጣም መጥቷል። እኛ እንኳን በዳንበት ጊዜ ባለፈው ጊዜ እንዳነሳሁት ሁላችን አገልጋዮች እንደሆነን ይነገረን ነበር፣ እናገለግል ነበር ጥቂትም ስለሆንን። ከዛ ደግሞ መለስ እያለ ትንሽ ለጥቂት ሰዎች አረግ ነው። አሁን ሄዶ ሄዶ እንደውም ለአንድ ሰው ሆኗል። የአንድ ሰው ነው። ቤተ ክርስቲያን እንደውም እንደ ኩባንያ ነገር ናት እና እንደ ኩባንያ ይከፍቷታል፣ እንደ ኩባንያ ያስተዳድሯታል። ማንም አይገባባቸውም። ጥያቄ ጠይቃለሁ ካልክ በነጋታው ራስን ላታገኘው ትችላለህ። በጣም በጣም ብዙ ነገር አለው። በጣም ብዙ ነገር አለው። ይሄ የክርስቶስ ቤተክርስቲያን አይደለችም። አሁን እኛ እነሱ ጋር መታገል የለብንም፣ ግን የክርስቶስ ቤተክርስቲያን እንደዛ አይደለችም። እንደ አካል ነው እንጂ የተገነባቸው እንደ ኩባንያ አልተቋቋመችም። ይሄን በጣም እንደውም እንትን ማድረግ እኔ አሁን አንዳንዶቹ እግዚአብሔር አይበልና ቢሞቱ ወይ ቢታመሙ ወይ የሆነ ነገር ቢሆን እኮ በቃ አለ ኩባንያው ይፈርሳል።
የእውነት እኮ ነው። ግን በብዙ አብያተ ክርስቲያናት ደግሞ ብዙ ድካም ይኖርባቸው ይሆናል። አሁን ብዙ አብያተ ክርስቲያናት ድካም የሌለው ቤተ ክርስቲያን የለም። ግን ቢያንስ ቢያንስ መሪዎች እየሞቱ ቤተ ክርስቲያኗ ቀጥላለች። 70 ዓመት 80 ዓመት የሞላቸው አብያተ ክርስቲያናት አሁን ትልልቆቹ የምንላቸው አብያተ ክርስቲያናት ቀጥለዋል። ስለዚህ ለእናንተ እድል አለ ማለት ነው። እማማ በጣም መጀመሪያ እንደ እግዚአብሔር ይባርክሽ። እልልታ ሁል ጊዜ ይዘሽልን ስለምትመጪ በጣም በጣም እግዚአብሔር ይባርክሽ። ሌሎች እህቶችን ትንሽ ማሰልጠን ሳይገባሽ አይቀርም እዚህ church።
እሺ፣ እግዚአብሔር ይባርካችሁ። ሀሳብ ለመስጠት ነው። እኔ በሄድኩበት በዚህ በክርስትና ሕይወት እንደማየው ክርስትና የግል ነው። የግል በመሆኑ ደግሞ ብዙም ካደግኩባት ቤተ ክርስቲያን እንዳልጠብቅ አድርጎኛል። ማለት ይሄንን መድረክ የምንገምት ከሆነ፣ የምንጠብቅ ከሆነ በቃ ወደ ኋላ ቀርተናል ማለት ነው። ቤተ ክርስቲያን ልክ ነው፣ የእምነት ማጽኛ ተሰጥቶኛል፣ ተማርኩኝ ከክርስቶስ ጋር የሚያስፈልገኝን። አንዳንድ ደግሞ እንደመጣሁ ወደ church እንደመጣሁ ሰሞን እንዴት እጅ ጭነው እንትን ሲሉ አጋንንት ሲጮሁ ምናምን እኔንም እንዲህ እየጮሁ ሰው ይጮሃል እንዲህ ምናምን ገና ስንመጣ ማለት ነው። ያንን orientation አይነት ካገኘን በኋላ እኛ ስንድን መንፈስ ቅዱስ ተሰጥቶናል። ደንበኛ አስተማሪ በመሰዊያችን በጓዳችን የሚያስተምር እሱ በመራን መንገድ ስንሄድ ራሱ ብድግ አድርጎ ሰዓቱ ሲደርስ ያሰማራል። መሰማሪያም ታገኛላችሁ ይላል። በግላችን እንኳን እንደ ከሌና እንደ ከሊት እንዳንሰማራ፣ ራሳይን እንዳላሰማራ ራሱ መምህሩ የጠራኝ ያሰማራል፣ ይልካል። የትም ቦታ ባገለግል ደስ ይላል። አሁን ከእድሜ ጋራ ደግሞ ሲሆን ወደ ጸሎት እንደዛም ሆኖ በእውነት እሳቱ አለ። አሁን ትፈለጋለህ እና ትውልድ ደግሞ በምጥ ውስጥ አለ እና አደባባዩ ሁሉ፣ ጉልቱ ሁሉ፣ ኮሪዶሩ ሁሉ መድረክ ነው። ግን እንዲህ ነው በቃ እኔ ያስተማረኝ ጌታ ኢየሱስ ይባርካችሁ።
በጣም እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ይሄ እንግዲህ የዛሬው መልእክት ነው እና ሁሉን እንደ እግዚአብሔር መድረክ ማየት፣ ሁሉን ቦታ ከቤታችን አንስቶ እስከ የትም ድረስ ያለውን እንደ እግዚአብሔር መድረክ የማየት እንትን በጣም በጣም ወሳኝ ነገር ነው ያነሳሽልን። እግዚአብሔር ይባርክሽ በጣም። ሌሎች አንድ ሁለት ሰዎችን መጨመር የምንችል ይመስለኛል። ወንድሜ እሺ፣ እዚህ መሀል ላይ።
እግዚአብሔር ይመስገን። እኔ ክፍለ ሀገር ሰው ነኝ። በቅርብ ነው ወደዚህ የመጣሁት። ደስ ብሎኛል። ወንድሞቼን እናንተን እናንተ አታውቁኝም፣ እኔ ያውቃቸዋለሁ። ምናልባት አብርሽ ያስታውሰኛል። ማሙሻ መጀመሪያ ሀረር አማኑኤል church መጥተህ አትፍራ የሚል ስብከት ሰብከን ያወቅኩ እና ከዛ በኋላ ደፋር ሆነን ቀርተናል። ጌታ ይመስገን። ግን office ኣችን ታገለግሉናላችሁ። Compassion staff ነኝ። ጥያቄዎቼ ምናልባት እኔ ዘግይቼ ከስራ ስለመጣው ታልፌ ከሆነ ታስቆሙኛላችሁ። ስጦታዎችን በተመለከተ እነዚህ አምስት office በሚባሉት ላይ ለማነጽ ለቤተ ክርስቲያን የተሰጡ እንደሆነ ይናገራል። እና ለማነጽ የተሰጡት እነዚህ ስጦታዎች እንግዲህ እንደ አንድ ህንፃ ስንታነጽ ደግሞ ህንፃው የሚታነጽበት ደረጃ አለ እና መጽሐፍ ቅዱስ ደግሞ ሲያስተምረን በሐዋርያትና በነቢያት መሰረት ላይ እንደተመሰረትን ይናገራል። እና ከዚህ ተነስቶ ደግሞ በዚህ ዘመን የሐዋርያነትና የነቢይነት አገልግሎት ቆሟል። Already መሰረቱ ስለተመሰረተ በተመሰረተው መሰረት ላይ ማነጽ ስራ ስለሆነ እየተሰራ ያለው እነዚህ office ኦች function እያደረጉ አይደለም የሚል አስተምሮ ወይም ደግሞ የሚነሱ ሙግቶች አሉና እንዴት ታዩታላችሁ? ሁለቱን አሰናስለን ስንመለከት፣ ሌላው እንግዲህ ይሄ ሁላ ነገር ሆኖ የተሰጠበት reason ወደ ክርስቶስ ፍጹም ሙላት እስክንደርስ፣ እስከ ፍጽምና እስክንደርስ ይላልና really ይሄ perfection ምንድን ነው የሚለው ትንሽ ቢብራራ ላለው አመሰግናለሁ።
Thank you በጣም እግዚአብሔር ይባርክ። በጣም ትልልቅ ጥያቄዎች ናቸው። ወደ እነ አብርሽና ሮቢ ከመውሰዴ በፊት እኔ ትንሽ እንትን ላድርገው፣ ምክንያቱም በጣም ብዙ አንስተናቸዋል። እንግዲህ ምናልባት ስላልነበርክ ነው እንጂ አይመስላችሁም? በጣም ብዙ አንስተናቸዋልና ምናልባት ትንሽ ወደ ኋላ ቪዲዮዎቹ እንድታይ አበረታታሃለሁ። ልንገናኝም እንችላለን። እንግዲህ እኛ ሐዋርያትና ነቢያትን ያየነው በተወሰነ ደረጃ ያልቀጠሉ ነገሮች አሉ ብለን ያየነው። ሁሉ ነገር አልተደገመም። ለምሳሌ ሐዋርያነትን ብንወስድ ጌታችን ኢየሱስ ክርስቶስ ራሱ ሐዋርያችን ነው ይለዋል መጽሐፍ ቅዱስ። የሊቀ ካህንም ሐዋርያም ነው ይለዋል። አሁን ከእግዚአብሔር ተልኮ ስለመጣ የተላከ ማለት ስለሆነ አሁን የኢየሱስ ሐዋርያነት የቀጠለ element አለው፣ ያልቀጠለ አለው። የእሱ ሐዋርያነት ለኃጢአታችን መሞትንም ያካተተ ስለሆነ በተወሰነ ደረጃ ግን ደግሞ ቀጥሏል። በማን ቀጥሏል ካልን ቀጥለው በመጡት ሐዋርያት ደግሞ ቀጥሏል፣ መላኩ ማለት ነው። ከዛ ደግሞ ቀጥለው የመጡትም ሐዋርያት የቀጠለ ነገር አላቸው፣ ያልቀጠለ ነገር አላቸው። 12ቱ የበጉ ሐዋርያት የሚባሉ ናቸው እና ሌሎችም ነቢያት መሰረት ናቸው። ቅዱሳት መጽሐፍትን የጻፉ ናቸው በመንፈስ ቅዱስ። ይሄ ነገራቸው ያልቀጠለ ነው። ከዛ በኋላ ግን የመጡ ደግሞ ሐዋርያትና ነቢያት አሉ። ሐዋርያ ጳውሎስን ስንወስድ ከዛ በኋላ የመጣ ነው። በርናባስን ስንወስድ ከዛ በኋላ የመጣ ነው። ሌሎቹ ሐዋርያት ሳይሆኑ ሐዋርያት የሆኑት ምናምን የሚሉ ራእይ መጽሐፍ ላይ አንዳንድ ነገሮችን ለማየት ሞክረናል። ነቢያትም እንደነ ሲላስ እንደነ አጋቦስ የመሳሰሉ ነቢያት ተነስተዋል። ስለዚህ ያልቀጠለ ነገር አለው። አሁን በመንፈስ ቅዱስ ነጂነት ስልጣን ያለውን የእግዚአብሔርን ቃል በመጽሐፍ ደረጃ ሐዋርያትና ነቢያት የሉም። በሱ ደረጃ መሰረትነት አላቸው። ግን ከዛ በኋላ ደግሞ የተነሱ ነቢያትና ሐዋርያት አሉ። አሁንም በዚህ ዘመን አሉ ብለናል። በዚህ ዘመን ካሉ በምን ይገለጣሉ ምናምን የሚለውን ነገር በሙሉ ስላየን ብዬ ነው። ምናልባት የተጫንኩ ካልሆነ ፍጽምና የሚለውንም ብስለት ማለት ነው፣ መብሰል ነው እንጂ እንደው ምንም ኃጢአት የማያደርግ አንድ ፍጹም ሰው ማለት ሳይሆን ክርስቶስን በማወቅ የበሰለ ማለት ነው በሚል ስላየ ነው። ቪዲዮዎችን ማያቸውና ምናልባት ደግሞ በግልም ቁጭ ብለን ልናወራ እንችላለን። ትንሽ እንትን እንዳናረግ ብዬ ነው የእናንተን እድል የዘጋሁት። ሌሎቹ ካሉ ሰዓታችን እየሄደ ስለሆነ ትንሽ እንድናዳርሳችሁ ብዬ ነው። እጆች አይቼ ነበረ ወይስ? እሺ፣ እዚህ ጋር ማን?
እሺ፣ አመሰግናለሁ። ሬድዋን እባላለሁ። ከክፍለ ሀገር ነው የመጣሁት። እኔ መጠየቅ የምፈልገው ስጦታዎችን በተመለከተ ነው። I think ስጦታዎችን ባለፈው ስንማር ስጦታዎች አገልግሎታቸው ሰውን ወደ ክርስቶስ ማሳደግ ነው ተብለን ተማምረናልና በዘመናት መካከልም የእግዚአብሔር ቃል እንደሚናገረው ሐዋርያቶቹ በተሰጣቸው ስጦታ ሰውን ወደ ክርስቶስ ሲያሳድጉ እንደነበረ አይተናል። እና I think በዘመናችን ምክንያቱም እዚህ ላይ ከስጦታዎች ከዘረዘረ በኋላ ጳውሎስ ወደ ታች ስለመታለል ያወራል። እንደገና ዝቅ ብሎ ደግሞ እውነትን በፍቅር ስለመያዝ ያወራል። That means ሰዎቹ ስጦታቸውን የሚጠቀሙበት መንገድ ተሳስተውም ከሆነ መታለላቸውን እንዲያውቁ፣ ከተታለሉ ደግሞ እውነትን በፍቅር መንገር እንዳለበት ይናገራልና እኔ ማንሳት የምፈልገው ጥያቄ ከዘመናችን አንጻር በምድራችን የጸጋ ስጦታ ተገልጧል ብለን እናስባለን እንደ እግዚአብሔር ቃል ማለት ነው። ነገር ግን እነዛ ስጦታዎች ሰውን ወደ ክርስቶስ ማድረስ ከሆነ ዓላማቸው በምድራችን ላይ ወደ ክርስቶስ የማደጉ ሁኔታ ብዙም አይታይም። ይቅርታ ስላነጋገሬ፣ ሰው ወደ ራሱ በስጦታዎች ወደ ራሱ የማደግ ነገር ይታያልና ይሄ ከምን የመጣ ችግር ነው? ስጦታዎች ስራቸው ሰውን ወደ ክርስቶስ ማድረስ ከሆነ እንዴት ነው በስጦታዎች ወደ ክርስቶስ ልናድግ ያልቻልነው የሚለውን ጥያቄ ጠይቃለሁ። አመሰግናለሁ።
የጸጋ ስጦታዎችን use ማድረግም abuse ማድረግም ይቻላል። በመጀመሪያ የኛ አይደለም የጸጋ ስጦታ። እግዚአብሔር እኛ ከተፈጠርን በኋላ ያለንን activity አይቶ ይሄ ልጅ ከድሮም ነቃ፣ ይሄ እንግዲህ እንደ ወሬ ነው የማወራው፣ ለዛ ነው። ከድሮም ነቃ ነቃ ያለ ነው፣ ይሄም ጸጋ በጨምርለት የበለጠ ይብስበታል ምናምን የሚል አይነት አምላክ አይደለም። ምንም አይገናኝም። ዝምተኛውን ሰባኪ ሊያደርግ ይችላል እግዚአብሔር።
እንደ ማሙሻ ማለት ነው።
አዎ፣ ጭምት ቤት ውስጥ ቢጠየቅ ከተወለዱት ልጆች ውስጥ በጣም ዝምተኛው ይሄ ነው የተባለውን እናትም አባትም የማይጠብቁትን፣ ወደፊት እንደው እንዲህ ይሆናል ብሎ የማይጠብቁትን እግዚአብሔር ስጦታ ሰጥቶ ድሮ ያልነበረውን ነገር ሆኖ ካያችሁት እግዚአብሔር ነው የሰጠው ያን ስጦታ። ግን ለምንድን ነው ስጦታው ለምንድን ነው የሚሰጠው ነው? ስጦታው የሚሰጠው ለአካሉ ነው። ጳውሎስ እነዚህን ለማስረዳት ሩቅ አይሄድም። ገላችሁን ተመልከቱት ነው የሚለው። በቃ እያንዳንዱ የሰውነት ክፍል properly ከሰራ አካል በጤንነት ይጠበቃል። ስለዚህ የጆሮ መኖር ለጆሮ ብቻ አይደለም፣ ለሌላውም አካል ነው። ጆሮ በሰማው ነው እነ እግር እነ እጅ የሚተርፉት። አሁን ፓፕ ሲያደርግ መኪና ይሄ ሰምቶ አይደለ እንደ ሌላው የሚተርፈው? እና brag አያደርግም ጆሮ። እድሜ ለእኔ በል ሞተ ነበር ምናምን አይልም። በቃ ስራውን ሰራ፣ አልፎ ተለጥፎ በቃ ቁጭ ብሎ ይቀመጣል። ሌላውም እንደዛ። እና ይሄ purpose ኡን በፍጹም መርሳት አያስፈልግም። በቃ ምንም ይገለጥ በእኛ ላይ ምንም ይኑር ለአካሉ ነው። ምንም ይኑር እናንተ ላይ ለእኔ ነው፣ አካል ውስጥ ስላለው። ስለዚህ ስጦታው የእኔ ከመሰለኝ ወደ እኔ ነው draw ማረገው፣ ሰዎችን ወደ እኔ ነው፣ በእኔ ዙሪያ ነው ማረጋቸው።
ይሄ ደግሞ ኪሳራ ነው፣ ለእኔም ኪሳራ ነው፣ ለከበበኝም ሰው ኪሳራ ነው። እና የተሰጠበትን ዓላማ እየደጋገሙ ማሰብ፣ እየደጋገሙ ማሰብ፣ really እኔ ለዚህ በቃ ነበር ወይ? ይህን ስጦታ ለመቀበል የሚያበቃ ማንነት ነበረኝ? የለኝም። ስለዚህ በነፃ ሰጥቶኛል። ዓላማው ለአካሉ መታነጽ ነው። ስለዚህ ሁልጊዜ ያንን እየተመለከቱ እኔ ሰዎችን ወደ ራሴ ነው የምስበው ወይስ ወደ ሞተላቸው ጌታ ነው የሚለውን ሁልጊዜ check። ይሄ በሃይማኖት ብትኖሩ ራሳችሁ መርምሩ፣ በአገልግሎት ብትኖሩም ራሳችሁ መርምሩ እንደማለት ነው እና መመርመር ያለበት ነው።
እውነት ነው። ቅድም መጀመሪያ ላይ የተናገረው ሁላችንም የሚያግባባን ይመስለኛል። Abuse ማድረግም ይቻላል ስጦታውን፣ እንደገና ደግሞ በትክክል ማገልገልም ደግሞ በዛ ስጦታ ይቻላል። እና መጽሐፍ ቅዱስ ላይ ሲናገር አዲስ ኪዳን ውስጥ ብሉይ ኪዳን ውስጥ የሆነ ታሪክ ይነግራቸውና ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ላይ ከዛ ምን ይላል? ይሄ ለትምህርታችን ተጻፈ ይላል። እና አንዳንድ ጊዜ የብሉይ ኪዳን ሰዎችን ሳያቸው ከነሱ የምንወስደው ትምህርት ያለ ይመስለኛል። አንዳንድ ባህሪያቶችም ማለት ነው። ማለት አገልግሎቱ የሚገለጥበት መንገድ exact the same ላይሆን ይችላል። ግን አሁን አንዳንድ ሰዎችን እያየው ለምሳሌ በለዓምን አንሱት እና በጣም የሚያስገርመኝ አይነት ሰው ነው። እንዴት እንደዚህ መሆን ይቻላል እንዴ እላለሁኝ። ምክንያቱም እርገምልን ብለው ሲጠሩት እስቲ ልጸልይበት ማለት ያውቃል እና አሪፍ አገልጋይ ነው የሚመስለው። ከዛ ደግሞ ልጸልይበት ብሎ ደግሞ pretend እያደረገ አይደለም፣ እግዚአብሔርን ጠይቆ እግዚአብሔር ደግሞ ነገረው ይላል። እና መጀመሪያ ላይ አትሄድ አለው። በሁለተኛው ሂድ ብሎት ሲሄድ ደግሞ ሊገለው ሊቀሰፍ ነበረ፣ አህያዋ ባታድነው ኖሮ ማለት ነው። እና ግን እንደዛ እያለ ሰውየው ግን በለዓም ነው፣ ትምህርት የሚሰጥ ይመስለኛል። ከዛ ደግሞ በአክዓብ ዘመን ላይ ደግሞ ስንመጣ ደግሞ የነበሩ 400 ሰዎች ሰብስቦ ትንቢት ያስነግር ነበረ። እና እዛ ጋር ደግሞ ከሁለቱም በኩል ትምህርት የሚሰጠን ይመስለኛል። አንደኛው የንጉሱም አጠራር ችግር አለበት፣ የልቡን እንዲነግሩት ነው የጠራቸው። እና እኛ ጋርም ችግር ያለ ይመስለኛል አንዳንዴ ሳስበው። ማለት አሁን የነቢያትን አገልግሎት እንፈልጋለን ብለን ስንል የእውነት እንደ እግዚአብሔርን ነገር እንዲነግሩን ነው የምንፈልገው ወይንስ ልክ እንደሱ የፈለግነው እንዲነግሩን ነው የምንፈልጋቸው? በጣም አስተማሪ ይመስለኛል። እና የማናድግበት ምክንያት አንዱ እሱ ነው። ከዛ ደግሞ ነቢያቶቹንም ስትመለከቱ አሳች መንፈስ ነው የመራቸው ብሎ ይናገራል። እና እየሰሙ መስሏቸው ነው የሚናገሩት፣ ግን ከእግዚአብሔር እየሰሙ አይደለም። ግን ደስ የሚለኝ ደግሞ እውነተኛ ሰዎችም ደግሞ እግዚአብሔር አሉት። እዛው ጋርም ያለ ደግሞ ሌላ ነቢይ ደግሞ አለ ሚካ። እና እሱ ደግሞ መከራ እንደሚያደርስበት እያወቀ ተናገረ። ማለት መጀመሪያ እንደውም የልቡን የነገረው፣ ግን እኔ እንደ ምጸት አድርጎ ነግሮታል መሰለኝ፣ ንጉሱም ገብቶታል። እና ሲጠራውም እሱ ስለ እኔ መልካም እንደማይናገር አውቃለሁ እያለ ነው እሱ የጠራው። ስለተጎተጎተ ነው ያስጠራው። መጨረሻ ላይ መልስን ሲሰጠውም ደግሞ የመከራ እንጀራ ብሉት ምናምን ምናምን ብሎ ነው የመለሰው። ግን የተናገረው ነገር ግን exact ነው የሆነው። ከኛም በኩል ያለውን ትምህርት እንውሰድ። የእውነት እግዚአብሔርን ፈልገን እንሂድ። የልባችንን ሳይሆን የእግዚአብሔርን ፈልገን እንሂድ። እንደገናም ደግሞ ሰዎችን ደግሞ እንመርምር። አገልጋዮችም ራሳችንን መርምር ብዬ እላለሁኝ። ሁል ጊዜ ከእግዚአብሔር ጋር in line መሆናችንን ማወቅ አለብን። ምክንያቱም የጸጋ ስጦታዎች በእኛ ውስጥ ስለሰሩ ህይወታችን ትክክለኛ ቦታ ላይ ቆሟል ማለት እንዳልሆነ ያስተምሩናል ብዬ እነዛ ክፍሎች አስባለሁኝ። ከእግዚአብሔር ጋር መጓዝ አንድ ነገር ነው። የጸጋ ስጦታዎች በእኛ ውስጥ አልፎ መስራታቸው ደግሞ ሌላ ነገር ነውና የጳውሎስን ንግግር ልጨምረው፣ ይሄ ለእናንተ ከሰበኩኝ በኋላ የተጣልኩኝ እንዳልሆን ያለው በጣም አስተማሪ ይመስለኛል። እንደ አገልጋይ ራሳችንን ስናስበው እናገለግላለን፣ ግን ደግሞ መቆማችን እኛም ከሌላው ሰው እኩል ሰብኬ ስጨርስ ኖሬው ጨርሻለሁ ማለት አይደለም። እኔም ለመኖር አንድ ላይ እታገላለሁኝ።
በጣም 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 መሰረታዊ ነገር ነው። በጣም መጠቀምም ማበላሸትም በእጃችን ነው የሚለው ሁለታችሁም ያነሳችሁት። እኔ በጌታችን በአምስት መክሊት፣ ሁለት መክሊት፣ አንድ መክሊት ስለሰጣቸው ሰዎች ሲናገር አንድ በጣም እንትን ነገር ይሄ መጠቀምም ማበላሸትም ይቻላል የሚለው ግን ይሄ ማለት ባለቤት የለውም ማለት ግን አይደለም። ሰኔ 30 አለ የሂሳብ መዝጊያ ቀን እና መጣና ተቆጣጠራቸው የሚለው በጣም እንትን ያደርገኛል። እና አሁን የቤቱ አለቃ የለም ማለት አለ ግን የለ ሄዷል፣ ሰጥቶን ሄዷል። ግን መጥቶ ደግሞ ይቆጣጠራል፣ ደግሞ ኦዲት ያደርጋል። እና ለምናገለግል ሰዎች በጣም ከባድ ከባድ ነገር ነው የተናገራችሁት። እንደው እግዚአብሔር እንደፈለግን እንድናበላሸውም ዝም ብሎ ስለተወን ትቶናል ማለት አይደለም። እግዚአብሔር ለሰጠው ስጦታ ደግሞ የት አደረስከው ደግሞ ይላል። የክርስቶስ አካል ታንጻበታለች ወይስ አበላሽተሃል ብሎ ደግሞ መቆጣጠሩ የማይቀር ነገር ነውና በጣም ብዙ ሰዎች ኦዲተሮች ምናምን የመጨረሻ final exam ምናምን ይፈራሉ። ግን ይሄኛውን ግን ብዙ አንፈራም እና የእግዚአብሔር ፍርሃት እንዲያገኘን መጸለይ ይኖርብናል። እሺ፣ እዚህ ሳራን የመጨረሻ አረጋታለሁ፣ ያው ወዳጄ ስለሆነች አዳላለሁ። ግን live የመጡ አንድ ሁለት ጥያቄዎች አሉ። እነሱን እናንሳና ከዛ እህታችን ሳራ ትጠይቅና ወይ ደግሞ አስተያየቷን ትሰጥና ከዛ በኋላ ጸሎት ጸልየን እንድንጨርስ በጣም ብዙ እንዳይመሽ። አንድ ሁለት እንትኖች እዚህ screen ላይ ይታዩኛል። አሁን ካለንበት ምስቅልቅል እንዴት መውጣት እንችላለን የሚል በቃ አንዱ ሰው ጠይቋል። ቤተ ክርስቲያን እንዴት ወደ አንድ መልክ መምጣት ትችላለች የሚል ነው። አሁን እያነሳ ነው ያለው almost ተመሳሳይ ነገር አለውና ብዙ የተመሰቃቀሉ ነገሮች አሉ። አሁን ካለንበት ምስቅልቅል እንዴት ነው የምንወጣው? ቤተ ክርስቲያንስ ወጥ ወደሆነ መልክ አንድ አይነት እንሆን አይመስለኝም፣ ግን ቢያንስ ወጥ ወደሆነ መጽሐፍ ቅዱሳዊ አሰራር እንድንገባ ምን ያስፈልጋል የሚል መሰለኛ። አብርሽ ስታዩት ወይስ ትንሽ ትንሽ ነገር ትላላችሁ ከሳራ በፊት?
አሁን ካለንበት ምስቅልቅል እንዴት መውጣት እንችላለን? ምስቅልቅል ውስጥ ነን ወይ የሚለው ማመን ነው መጀመሪያ። አደለንም የሚልም ስላለ ማለት ነው። አደለንም ምን ተፈጠረ ሰላም ነው የሚልም ስላለ መጀመሪያ ምስቅልቅል ውስጥ እንዳለን admit ማድረግ ከሱ ነው የሚጀምረው ብዬ አስባለሁ። ከዛ በኋላ ያው እግዚአብሔር ሁል ጊዜ ለማደስ ሲመጣ እንዳጠፉ መታደስ እንደፈለጉ ማመን አለባቸው ሰዎች። ይሄም ቤት አሁን ጥሩ ነው፣ ነጭ ነው። Maybe 10 ዓመት ሲቆይ ትንሽ እንትን እያደረገ ሲሄድ ያው ማደሳችሁ መቀባታችሁ አይቀርም። አሁን ግን አያስፈልገውም። ልክ እንደዛ ነው። በጉዞ ላይ ስላለች ነው ቤተክርስቲያን እዚህ ጋር የደረሰችው። Function ባታረግ ኖሮ፣ ስራ ባይሰራ ኖሮ እዚህ ጋርም አትደርስም። ስለዚህ ምስቅልቅል ውስጥ ነን። አዎ። ግን ከዛ መውጣት ይቻላል። አዎ። ለምን? እግዚአብሔር ስላለ። ተስፋ በጣም በቃ መሞላት ያስፈልጋል። እግዚአብሔርን መጠበቅ ያስፈልጋል። ከግል መጀመር ያስፈልጋል። ያ conviction በጣም አስፈላጊ ነው። ስለዚህ ተያያዥ ነው። ቤተክርስቲያን እንዴት ወደ አንድ መልክ ትመጣለች? ያለንበት ሁኔታ ካወቅም በኋላ ከዛ እግዚአብሔር በሚሰጠን direction በተለይ ወደ ቃሉ መመለስ ያው ዋና ነገር ነው።
ከዛ ደግሞ አመሳቃይ እንዳለ ማሰብ አለብን ብዬ አስባለሁ። ማለት ሁል ጊዜ ቤት ስራ ይሰጠናል። አሁን የቤተ ክርስቲያንን ታሪክ ወደ ኋላ ለማሰብ እየሞከርኩኝ ነበረ፣ አብርሽ ማሰብ እየሰጠንና አንደኛው ምስቅልቅል የለም ብሎ ማሰብ በጣም መታደል ነው። ከዛ ግን ደግሞ በየጊዜው ደግሞ የቤተ ክርስቲያን ታሪክ ውስጥም ስንመለከት አመሳቃዮች አሉ በዙሪያችን። ሁል ጊዜ የቤት ስራውን እሱም ይሰጠናል። ግን እኛ ደግሞ እንዴት እንደምንራመድ ተጠንቀቁ እንደሚለው እንዴት እንደምንራመድ እየተጠነቀቅን ሁልጊዜ መሄድንም የሚያሳስብ ነው። ይሄ እንድናድግም የሚገፋን ይመስለኛል። ወደፊት እንድንራመድና እንድናድግ ሁል ጊዜ መምረጥን፣ ምክንያቱም challenge የሌለበት አሁን የኢያሱ ታሪክ ላይ ይመስለኛል ጠላቶቻቸውን አሸንፈው አሸንፈው ትንሽ ሲቀሩ እግዚአብሔር ተዋቸው አላቸው እና በጣም አንድ ቀን ሳነበው በጣም ለራሴም ገረመኝ። ለምንድን ሲባል የሚቀጥለው ትውልድ ጦርነት ይማርባቸዋል አለ እግዚአብሔር። እና ምንም አሁን ምስቅልቅል የሌለበት ውስጥ ቤተክርስቲያን ብትኖር እውነት እንደው እናድጋለን ማለት እንዴት ነው እናድጋለን? ግን እንዴት ነው የምንበረታው? እንዴት ነው መምረጥን የምናውቀው? እንዴት ነው ጥበብ የሚባለው ነገር በውስጣችን የሚያድገው? ቅድም ስለ ትዕግስት አብርሽ ይሁን ብቻ እግዚአብሔር ትዕግስት የሚያስጨርስ ነገር በሌለበት ትዕግስትን እናውቃለን ወይ? ያ ነገር ያለ ይመስለኛል። እና ማደጊያችንም ነውና አመሳቂያውም ሁልጊዜ ከጎናችን አለ። እኛ ደግሞ ከዛ ውስጥ እንዴት እንደምንራመድ እየተጠነቀቅን የምንራመድበት ነው ብዬ አስባለሁ።
ትላንትናም አንድ ጉባኤ ላይ ለማንሳት ሞክሬ ነበር። ተስፋ መቁረጥ ግን አያስፈልግም። ኢየሱስ ስላለ፣ የቤተ ክርስቲያን ራስ የሆነው ክርስቶስ ስላለ ለቤተ ክርስቲያን ተስፋ አለ እና አሁን Revelation ላይ ያሉት ሰባቱ አብያተ ክርስቲያናት ውስጣቸውን ገብታችሁ ብታዩት በጣም ጉድ ነው። እንደው አንድ ሁለቱ ትንሽ ይሻሉ ይሆናል እንጂ ጉድ ነው በቃ። ግን መልእክቱ ሲጀምር ሰባቱን ከዋክብት በእጆቹ የያዘው በሰባቱ መቅረዞች መካከል የሚመላለሰው ይላል እና ሰባቱ ከዋክብት የቤተ ክርስቲያን መላእክት ናቸው ይላል። የቤተ ክርስቲያን መሪዎች፣ አገልጋዮች ሳይሆኑ አይቀሩም። እነሱን በቀኝ እጁ ይዟቸዋል ይላል። የእነኛን ቸርቾች ማለት ነው። የነዛ ደካማ አብያተ ክርስቲያናት ማለት ነው። እና በጣም ልቤን የሚነካው ደግሞ በመቅረዞቹ መካከል ኢየሱስ ይመላለሳል ይላል። በነዛ ደካማ ቤተ ክርስቲያን የፈለገ ደካማ ብትሆንና ምስቅልቅል ቢበዛ ክርስቶስ በመካከሏ ይመላለሳል፣ አገልጋዮቿን በእጆቹ ይዞናል። እና በዚህ ምክንያት ተስፋ አለ። ምስቅልቅሉንም መካድ አያስፈልግም፣ ተስፋ መቁረጥም አያስፈልግም። በዚህ መሀል ነው እንግዲህ መጫወት ያለብን ማለት ነው። ተስፋ ባናይ እኮ አናገለግልም። ተስፋ አለ ክርስቶስ ስላለ። ግን ደግሞ ቅድም አብርሽ እንዳለው ደግሞ ምንም ችግር የለም ብሎ ደግሞ assume ማድረግም የዋህነት ነው። እግዚአብሔር ስላለ ግን ደግሞ ያድሰናል። ጌታ ይመስገን። እህታችን ሳራ ትናገርና ከዛ ሌላውን እንግዲህ ደግሞ ትንሽ ጊዜ መጠበቃችሁ ነው ለሌላ ጊዜ፣ ሰዓታችን እየሄደ ስለሆነ ለማጠቃለል እንሞክራለን ማለት ነው።
ብነሳ ከልላችኋለሁ። እሺ፣ አመሰግናለሁ። እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ የሚለው በቀደም ያስተማርከው በጣም ነክቶኝ ነበር እና ፕሮግራማችሁን የማያዩ ሰዎች የሚመስሉ ግን የሚያዩ አሉና ከዛ አንድ እህት ጋር እያወራን አባቴ እኮ ቅባቴን ስለነካ አለች ሞተ አለች። ስትለኝ የትኛው ቅባትሽን አልኩ። 4 ቁጥር ታርጋ የሚል አስተምረ ትዝ ይላል የዛኛው 3 ላይ እሱን እስቲ እዩ አልኳት። ምንም ቅባት የለሽም፣ ቅባቱ ካለ ክርስቶስ ነው። ክርስቶስ ደግሞ የሰው ገዳይ አይደለም። እንኳን አይደለም የአባት የገዛ አባት ጠላትህን አይገልም፣ በንስሐ ይመልሰው እንደሆነ ነው እንጂ አሁን ያለው የማስፈራራት ሂደት አለ። ያው የምታውቁት ነው እንዴት ከዚህ ከተጉላላው ክርስትና ጋር የበዛው ነገር የሆነ አንድ ሰውዬ ቆምና እኔ ቤተክርስቲያን አልለውም፣ ልቤን ሞልቼ ነው የምናገረው። የማንንም ቅባት ደግሞ አልፈራም፣ ቅባትም የለም። እና አንድ PLC company ነው የምለው እኔ የምላቸው እነሱ ቤተክርስቲያን እንዳልሆኑ በዚሁ በአስተምሮታችሁ በደንብ እያስረገጣችሁ ብታስተምሩ አንደኛ በደንብ ሰው አይኑ መገለጥ ስላለበት ፈቃደኛ ሰው ለመማር ልቡን የከፈተ ሰው ለማደግ ወደ ክርስቶስ አይደለ መጠን እደጉ የሚለውን ነገር ለማደግ አንደኛ ፍቃድ ይጠይቃል፣ ግን ደግሞ መማር ያስፈልጋል። ሁለተኛ ነገር እቺ ቅባት የምትባለው ነገር ማለት በድፍረት ቅባት እያሉ እኔ ቅባቴ እንዳትነካ አደራ ይሉታል ማለት የሆነ በቃ ማስፈራሪያ ሆኗል። ይሄ ነገር ነውር እንደሆነም ብታስረዱት ማለት ክርስቲያኑ ጠፍቶበታል። Wheel ኡ driving wheel ኡ ጠፍቶበታል። ዝም ብሎ ነው እየተጫነ የሚነዳው። ስለዚህ ይሄ የእናንተም ኃላፊነት ነው ብዬ እላለሁ እና በደንብ ተጠንቅቆ አሁን ልጆቻችንን ማስተማር እንችላለን። እህቴ እንዳለችው ጎረቤት ማስተማር መመለስ እንችላለን። ግን inject ሲያደርጓቸው እንዴት inject እንደሚያደርጓቸው አላውቅም። የምታውቀው ሰው ተበላሽቶ ታገኘዋል። እንዴ አንተ ጌታን ታውቅ የለ እንዴ ምናምን ስለው አዎ አውቃለሁ፣ ተይ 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 አትናገሪ፣ እነ እንትናን አትናገሪ። እኔ ድሮ በአሕዛብ እያለሁ ወይ ደግሞ በዓለም እያለሁ የጠንቋይ ቤት የምናምን ምናምን የምናምን ታሪክ ስለማቅ እነሱ ነው ሲፈሩ ማቀው። ዋ ጎትሽ እንዳይቀንጥስልሽ፣ ዋ እናትሽ፣ ዋ ጣትሽ እንዳታጪ የሚባለው እዛ አካባቢ ነው። እንዴት ተንከባሎ ቢደፈር ነው እንደዚህ የደረሰው? እንዴት ቢሆን ነው? እና ይሄ የትምህርት ንፋስስ እንዴት ነው መቆም የሚችለው? እንዴት ነው ያ ሰውዬ እንደ ተበላሸ ነግረኸው ራሱ መበላሸቱን አይቀር። በጣም ብዙ አመት ጌታ ቤት የሚጸልዩ ወይኔ ጸልዮ የሚያመጡኝ እኮ ቅዱሳን ሊሆኑ ይችላሉ። ብልሽት ብሎ ታይ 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 እሱ እንዳትናገሪ እንዳለ እንደ ገብቷቸዋል ሀሳብ ያለ እነዚህን ነገሮች አሁን ኤፌሶን ላይ ባስተማርከን ትምህርት last time ላይ የ4 ቁጥርን ታርጋውን ነግሬ ነው የተገላገልኩት። እንዲህ አይነት ነገሮችን እርግጥ ባለ መልኩ ደግሞ ብታስተምሩልንና ሰው ቢነቃ ነው። There is no ቅባት PLC አይደለም የሚገነባው። እያንዳንዷን ነገሮቻችንን ስንማር በእንደዚህ አይነት ቢሆን በጣም ደስ ይለኛል። እግዚአብሔር ይባርካችሁ። Thank you።
አጭር ነገር ልበልና ወደ እናንተ ልስጥ። አንድ ክፍል ላይ ሲናገር ምን ይላል? ስለ ኤልያስ ያነሳና ኤልያስ እንደዚህ ያደረገ እንደዚህ ያደረገ ይልና መጨረሻ የሚጨርስበት ደስ ይለኛል። ኤልያስም እንደኛ ሰው ነበረ ይላል። ይሄንን ማወቅ በጣም ያስፈልጋል። የመንፈስ ቅዱስ ስጦታ ከሰው የተለየ ሌላ ፍጥረት አያደርግም ሰዎችን። ተመልሰው እነዛ ሰዎች ራሳቸው እንደኛ ሰዎች ናቸው። ደግሞ ንግግሩም ደስ ይላል። ሰው ነበረ። አሁን ከሰውም እኮ አይነት ልናወጣ እንችላለን አይደለም? እንደ እንትን እንደ ጀግና እንደ ንጉስ ምናምን እያልን እንዳናወጣም ነው እንደኛ ነው ያለው። ማለት እኔም አሁን አንድ ሰው እንደ እኔ እሱም ሰው ነው ብዬ ማሰብ መቻል አለብኝ። እና ኤልያስም አሁን ሰው ቅባት ነካው ፈራውኝ የሆነ ነገር ቢያደርገኝስ ምናምን የሚል ነገር ከመጣ ኤልያስ በጣም የሚያስፈራው ሰው ይመስለኛል። ማለት ብዙ ሰዓት ሲወርድ የሆኑ ሰዎች ሲሉ ምናምን የምናይበት ሰው ነው። ግን እነዛ ሰዎች ኤልያስ ምናምን በሚለው አይመስለኝም፣ ከእግዚአብሔር ሀሳብ ጋር ነው ተጋጭተው የመጡት እና ከእግዚአብሔር ጋር ነው የሚጋጩትን ደግሞ እግዚአብሔር የሚባላ እሳት ነው እና የበኣልን አምልኮ አምጥተው ከእግዚአብሔር ጋር ስለተጋጩ ነው። ኤልያስ እስካለን ግን ኤልያስ እንደኛ ሰው ነበረ። ሙሴም እንደኛ ሰው ነበረ። በዛው ምሳሌ ከሄድን ማለት ነው። አሁንም የፈለገ ተቀባ የሚባል ሰው ከመጣ እነሱም እንደኛ ሰው ነበሩ። ከእግዚአብሔር ጋር እስከተራመድን ድረስ የኛ ጋሻችን እግዚአብሔር ነው። ያንን ማወቅ አለብን ብዬ አስባለሁኝ።
መጽሐፍ ቅዱስ ላይ በአዲሱም ኪዳን በድሮም ኪዳን በብሉይ ኪዳን እውነተኛ እግዚአብሔር የጠራቸው ሰዎች እንዳሉ ሁሉ እግዚአብሔር ያልጠራቸው ሰዎች ይነሱ ነበር። ሙሴ እግዚአብሔር ጠርቶ ሲነሳ ኢያኔስ እና ኢያንበሬስ የሚባሉ ዘጸአት ላይ ስማቸውን አታገኙትም፣ ግን ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ላይ በስም ያነሳቸዋል። እንግዲህ ከቤተክርስቲያን ታሪክ refer አድርጎ ሊሆን ይችላል በስም የጠራቸው። ዞሮ ዞሮ ግን በስም ባይጠሩ ግን ተግባራቸው ግን አለ እዛ ቦታ ላይ እንዴት counterfeit እንዴት እንትን ያደርገው እንደነበረ፣ እሱን ያሰቃየው እንደነበረ ማለት ነው። እሱ የሚያደርገውን ይደግሙታል፣ እሱ የሚያደርገውን ይደግሙታል። መጨረሻ ነው ያልቻሉት። እና የእነሱ ሞኝነት እንደተገለጠ የእነዚህም እንደዚሁ ነው። ከፊት ይልቅ አይቀናላቸውም። ስለዚህ አንዳንዱ ነገር ለጊዜ ተወውም ብሎ ሲያረጋጋው እንመለከታለን። እና ሁልጊዜ አለ ይሄ ነገር ማለት እውነተኛ እግዚአብሔር የሚጠራቸው አገልጋዮች እንዳሉ በፍጹም እግዚአብሔር የማይጠራቸው ያልጠራቸው አገልጋዮች ደግሞ እንደዚህ እንትን ያደርጋሉ። እና ከዚህ ጀርባ ማን አለ? Of course ዲያብሎስ አለ። ሐሰተኛ ሰው እንዳለ አለማሰብ ትልቅ ሞኝነት ነው። አሁን ሳራ የምታነሺው ሁሉን ሁሉ የተባልነውን ማመን። አሁን እዚህ ጋር እንደ ሕፃናት አትሁኑ ማለት በአይምሮ ብሰሉ፣ እንደ ሕፃናት አትሁኑ ነው። እና እንደ ሕፃን የመሆን ነገር አለ። Question ማድረግ መንፈሳዊነት የጎደለው ሰው መሆን እስኪመስል ድረስ እግዚአብሔር ፈቃዴን እንኳን መርምሮ ያለ አምላክ ነው። እግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ እንኩ ፈትሹት ብሎ አውላላ ሜዳ ላይ ያቀረበ ነው። ምንም እውነት እውነት ቢፈተሽ ቢፈተሽ ያው እውነት ነው። ስለዚህ አትፈትሹኝ ባይ አትጠይቁኝ ባይነት ፍጹም ጤንነት አይደለም። መጠየቅ አለበት። ምንድን ነው ይሄ እንደ እግዚአብሔር ቃል ነው ወይ መባል አለበት። እና አይነኬ ምናምን የማይፈተሽ አይነት ልምምድ ውስጥ አይደለም እግዚአብሔር የጠራንና እንዳልሽው እንግዲህ አንዳንዶቹም text ኦች ሲፈቅዱልን እናነሳለን ብዬ አስባለሁ። Application ላይ church ን በተመለከተ church ማን ናት የሚለውን ባለፈውም ትንሽ ለማንሳት ተሞክሯል። ሌሎችም ክፍሎች ላይ ስንደርስ I think ይነሳል ብዬ አስባለሁ።
ጌታ ይመስገን። በ live የሚከታተሉን ይቅርታ መጠየቅ እፈልጋለሁ። አሁን እንደገና ጀምሯል ይመስለኛል። በመሀል ኢንተርኔት ተቋርጦ ስለነበረ ተቋርጦ ነበር። ጥያቄዎች እየመጡ ነው፣ ግን እዚህ ያለነው ደግሞ ስለመሸብን መጨረስ ግድ ነው። በሌሎች ጊዜያት ጥያቄዎቻችሁን address ለማድረግ እንሞክራለን። እግዚአብሔር የተመሰገነ ይሁን። በጣም የእግዚአብሔር ጥበብ ልዩ ልዩ ጥበብ በመካከላችን ስለተገለጠ ጌታን በጣም አድርገን እናመሰግናለን። እኔ መቼ ነግራችሁ አልችልም። በቃ ስሰብክም ደስ ይለኛል፣ ግን እንደዚህ ስሆን በጣም እደሰታለሁ። ስትናገሩ፣ ስንጠይቅ፣ ስንተናነጽ በጣም በጣም ነው ደስ የሚለኝ እና ክብር ለእግዚአብሔር ይሁን። እኛ ራሱ በጣም እንዲያው የተለየን ሰዎች ስለሆነን ሳይሆን ግን እግዚአብሔር ባለጸጋ አምላክ ስለሆነ በጸጋው በእኛ ውስጥም ይገለጣል። ግን በሁላችን ውስጥ ደግሞ እግዚአብሔር ልዩ ልዩ ጸጋዎችን አስቀምጦ የሚጠቀምብን አምላክ አለ። እንግዲህ እግዚአብሔር ለሆነ ነገር እያዘጋጃችሁ እንደሆነ ግን እንዳትረሱ። ብዙ ከተሰጠው ደግሞ ብዙ ይጠበቃል። አሁን እንደው ሰምተን ምን ብለን እንድንኖር ሳይሆን በጣም ብዙ ይጠበቅብናልና በምናገኛቸው አጋጣሚዎች ሁሉ የክርስቶስን ክብር እንድናውጅ፣ እንድናሳይ፣ ኢየሱስ በሕይወታችን እንዲያሳይ የጠራን ሰዎች ነን። እግዚአብሔር እያስታጠቀን ነው። እግዚአብሔር ይጠቀምብናል። ክብር ለእግዚአብሔር ይሁን።
እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን እናመሰግንሃለን። ስለሰጠህን ምሽት ክብር ላንተ ይሁን። እግዚአብሔር ሆይ በአንተ ማዳን የተገረመና የተደነቀ ሕዝብህ በዚህ ስፍራ ተገኝቷል። እንደዚህ አድርገህ ካዳንከኝ፣ እንደዚህ ሕይወቴን ከቀየርከው፣ አንተ በሰጠኸኝ ጸጋ አንተንና ሕዝብህን ላገለግል እፈልጋለሁ በሚል መንፈስና ልብ ይሄንን ምሽት እንድናሳልፍ ስለረዳህን ክብር ላንተ ይሁን። እኔ ጸልያለሁ ዛሬ በዚህ በተገኙት ላይ እንደገና በዓለም ዙሪያ ሁሉ ሆነው ደግሞ እየተከታተሉን ላሉት ሁሉ ጸልያለሁኝ። በልባቸው እንዳስቀመጥከው ጸጋና ሸክም በር እንድትከፍት ጸልያለሁ። በሮች ይከፈቱ፣